ሁላችንም ለጸሎት እንነሳ።
እግዚአብሔር ይመስገን።
በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተን ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት ያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ፣ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ለዚህ ሰዓት ያደረስከን በዚህ ሰዓት ያሰባሰብከን እንዲሁም እንደ ምሕረትህና እንደ ቸርነት ብዛት ስለ ተወዳጅ እናትህ ስለ እመብርሃን ስለ ሁሉ ቅዱሳንም ጸሎትና ምልጃ ብለህ ቀሪውን ጊዜያችን እንድትባርክልን የተሰባሰብንበትን መንፈሳዊ ዓላማ በሰላም አስጀምረህ በሰላም እንድታስፈጽመን የምንማማረውንም መንፈሳዊ ትምህርት በልቦናችን ጽላት ላይ እንድትጽፍልን በአእምሯችን ላይ እንድትቀርጽልን አቤቱ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ ጠላቶቻችንንም ከእግራችን በታች እንድትጥልልን ሁለት ወይም ሶስት ሆናችሁ በስሜ ካላችሁ እነሆ በማዕከላችሁ እገኛለሁ ብለሃልና ስለ ድንግል ማርያም ብለህ በማዕከላችን እንድትገኝልን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕሪ አባቱ ከአብ ስም ከባሕሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን፣ አሜን። እህት ወንድሞቼ እንደ እግዚአብሔር መልካም ፈቃድ የዛሬውን መርሃ ግብራችን ጀምረናል። በመጀመሪያ ግን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ወርሃዊ የልደት መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የጌታችን የመድኃኒታችን የኢየሱስ ክርስቶስ ቸርነትና ምሕረት በዛሬቱ ቀንም ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን። አሜን። እህት ወንድሞቼ እንደ እግዚአብሔር መልካም ፈቃድ የዛሬውን መርሃ ግብራችን ጀምረናል። ተራ ቁጥር ለመጻፍ ተዘጋጁ። እሺ፣ ተራ ቁጥር ጻፉ። አመተ ሚካኤል ገብርኤል አባት ተራ ቁጥር 1 ግቢና ጠይቂ። አመተ ሚካኤል ገብርኤል አባት ከሌለሽ ወለተ ብርሃን ባንቺ ተራ ቁጥር 2 ቀጥይ።
ካለች ዘጋዋለሁ።
ወለተ ብርሃን ባንቺ ከሌለሽ ተራ ቁጥር 3 እህተ ማርያም ቀጥይ።
ወንድም ያለው ግን ወለተ ጊዮርጊስ ነው የያዝኩላት እህቴ ማለት ነው።
ስለዚህ እሷ አልተዘጋጀችም።
ወንድሜ እኔ ሊግባ በቀደም ተቋርጦብኛል ሰዓት ደርሶ።
መልካም እሺ፣ ቀጥይ ታለ።
እሺ ወንድሜ ቃለ ሕይወት ያሰማልን። የኔ ጥያቄ በቀደም ጀምረህልኛል።
አሜን።
አንተ ያልከኝ ሁሉ ከዚህ ሁሉ ያኔ ያ የሚደረገው ነገር ነውና ምን ማድረግ አለብኝ አሁን?
እስቲ አስታውሽን፣ በምን ዙሪያ ነበር ያወራነው?
በጓደኛዬ ዙሪያ ማለት ነው።
እኮ በጓደኛ ዙሪያ ምን?
በስላሴ ስም ማለት ከዚህ ከፋሲካ በኋላ በቃ ጸባዩ ምናምን ሁሉም ነገር የተቀያየረው እኔ ጋር እንዳትስማማ ጥፋት አለ ከእኔ በትንሽ ቃላት እላፊ በዛ ቅር ብሏታል። ግን አሁን በቃ የኔን የሆነን ነገር መንካት አትፈልግም፣ ማናገር አትፈልግም። በጣም ቅር ብሏታል።
ለእሷ ጸሎት ነው ማድረግ ያለብሽ እህት አለም፣ ለእሷ ጸሎት ነው ማድረግ ያለብሽ። ተረዳሽኝ አይደል? ስሟን እጅሽ ላይ ጽፈሽ የእሷን ጸባይ እግዚአብሔር አምላክ እንዲቀይር እግዚአብሔር አምላክን አበክረሽ መጠየቅ አለብሽ።
አዎ
እና ደግሞ የምትለብሰውን ልብስ ማጠን፣ ምክንያቱም እሷ ጋር ያለ መንፈስ ነው ወይም ደግሞ አንቺ ጋር ያለ መንፈስ እሷ ጋር ሄዶ ነው እንደዚህ በመካከላችሁ መስማማትን የከለከላችሁ። ስለዚህ እሷ ጋር ያለው መንፈስ እንዲያዝ የእሷን ስም እጅሽ ላይ ጽፈሽ ጌታ ሆይ መድኃኔዓለም ኢየሱስ ክርስቶስ ሆይ እኔና እሷን በመካከል ገብቶ ያራራቀንን መንፈስ ያዝልን እያልሽ በስግደትና በጸሎት ፈጣሪሽን መማፀን ነው። እንደገና ደግሞ በመካከላችን ጣልቃ ገብተህ እኔና እሷን ያለያየ መንፈስ ማነ? ከእሷ ተነስተ እኔ ጋር መተህ ታሰር፣ ስራህን አቁም እያልሽ መቀጥቀጥ ነው መንፈሱን። እና ደግሞ እሷ በተለይ አብራችሁ የምትመገቡ አብራችሁ የምታድሩ ከሆነ እሷ የምትለብሳቸው ልብሶች ዕጣን ማጠን፣ ጸበል መርጨት፣ ጌታ ሆይ በዚህ ስራ ስራልኝ፣ እኔና እሷን ያጣላን መንፈስ በዚህ አማካኝነት እንዲያዝ አድርግልን እያልሽ እሷ የምትጠቀማቸውን ነገሮች ሁሉ በጸሎት መባረክ፣ በእንደዚህ አይነት መንገድ። እሺ፣
እንደዛ አደርጋለሁ ወንድሜ፣ በጣኑ በኩል እሺ። ግን ሌላው ጸበል ምናምን እንትን አልትልም። ወደ መንፈሳዊ ነገር ደግሞ ትንሽ ያልገባትም በዛ በኩል አይ
ጸበል እኮ አይደለም ምሰጫት፣ ጸበል ነው ብለሽ እኮ አይደለም ምሰጫት። ስትሰጫት
ይኸውልህ ወንድሜ ምን አለ የኔ ጸሎት መጽሐፍ እንኳን ራሱ አትይዝም። ጸበል ውሃ ያረኩትን ራሱ መጠቀም አትችልም። የጓደኛዬ ነው የምትጠቀመው። ይችኛይቱን ጓደኛዬ ነው የምትጠቀመው። ይችኛይቱ የእሷን ነው የምትጠቀመው። የኔ የሆነን ነገር መንካት አትፈልግም ጭራሽ። እና በሱባኤ ልጠይቅ በቀደም ሱባኤ ብለኸኝ ነበር።
ስለዚህ ሱባኤም መጠየቅ ይቻላል። ሱባኤም አንድ መፍትሄ ነው። ግን ከሱባኤ ደግሞ በተጨማሪ ዕለት ዕለት በምታደርጊው ጾም፣ ጸሎትና ስግደት ስመ ክርስትናዋን እጅሽ ላይ ጽፈሽ መስገድ፣ ጌታ ሆይ እኔና እሷን ያራራቀንን መንፈስ ያዝልኝ፣ እኔና እሷ እንዳንስማማ ያደረገንን እሷን ከኔ ያራቀውን መንፈስ ያዝልኝ፣ ስራውን አስቁምልኝ እያልሽ ስመ ክርስትናዋን እጅሽ ላይ ጽፈሽ መስገድ፣ መንፈሱንም መቀጥቀጥ፣ እሷ ጋር ሆነ እኔንና እሷን ያራራክ መንፈስ በስላሴ ስም ማንነትን ተናገር እያልሽ መቀጥቀጥ ያስፈልጋል። መንፈሱ ይታሰራል። አንቺ ወደ እግዚአብሔር አመልክተሽ ያዝልኝ ብለሽ ከጠየቅሽው፣ እንደዛ ብለሽ መንፈሱን ጠዋትና ማታ የምትቀጠቅጪው ከሆነ ማለት ነው። ሱባኤም አንድ አማራጭ ነው። እሱም ሱባኤ እንዳለ ሆኖ ነው ይሄንን ምክር መመክርሽ እንድታደርጊ ማለት ነው።
እሺ ወንድሜ እግዚአብሔር ይጨመርበት። አንድ ጥያቄ ልጨምር በራሴ በኩል በቤተሰቦቼ።
መልካም።
በቤተሰቦቼ አሁን የኔ መንፈስ አንድ የታሰረ አለ ግደል የተባለና መተት ተብሎ ማለት ነው። ግን አሁን በእናቴ ወገን ምን አይነት ዛር እንዳለ በአባቴ ምን አይነት ዛር እንዳለ አላውቅም። ግን እኔ ሁሉን ነገር የተላበስኩት የእናቴን ነው። ጠባይም መልክም ከመልክ ጀምሮ የእናቴን ተላብሻለሁ። ግን እናቴ ላይ ሲደረግ የነበረው ሁሉ ከኔ አሁን እየተደረገ መጣ። ችግር ይደራረብባት ነበር። ችግር አሁንም ይደራረብብኛል። ብር አልይዝም፣ ገንዘብ አይያዝልኝም። ሰውም ጋር ያጣላት ነበር፣ ሰውም ጋር ያጣላኛል። አሁን በቃ ከሰፈር ሰው ጋር እንደምትጣላው እናቴ በአንዳንድ በትንሽ ነገር መልካም አደርጋለሁ ብላ እነሱ የሚያዩባት በመጥፎ ነገር ነው። አሁን እኔ መልካም አደረግኩ ብዬ በመጥፎ ነገር ይመለከትብኛል ገልብጦ፣ መልካም አደረግኩ እያልኩ በክፉ ነው እንትን የሚልልኝ እና በዚህ በኩል ከዛ ደግሞ ሁሉም ነገር የእሷ እንትን አሁን እሷና እኔ ተመካክረን ወይም ለሰው አውርታ ወይም እኔም ለሰው አውርቼ ያለው ነገር ይህን አደርጋለሁ ብዬ እቅድ ካወጣሁኝ በቃ ምንም አይደረግም አይፈጸምም ያን ነገር። በቃ ቤተሰቦች አሁን ስራ ምናምን ቁጭ ብለው ነው ያለው። እጅና እግራቸው እጅ እያላቸው እግር እያላቸው ገበያ የለ ስራ የለ፣ በቃ እጅና እግራቸውን አጣጥፈው ቁጭ ብለዋል። በቃ ሁላቸውም እናቴም እህቴም በቃ ሁላቸውም ስራ ፈተው ቁጭ ብለዋል። አሁን መተቱም እንዳላለ አውቃለሁ፣ እረዳለሁ። እግዚአብሔር ይመስገን። ከቤተሰብ ከእናቴም ትንሽ ጸሎት ታደርጋለች፣ እግዚአብሔር ይመስገን። ግን ሁሉም ነገር አሁን በቃ ከእናቴ ያለው ሁሉ በቃ ቤቱ እንዳለ ምንም ነገር ምንም በቃ ባዶ ነን። በቃ እኔም እዚህ እሰራለሁ ባዶ በቃ። አሁን ደግሞ አንዲት ላም ነበረቻት። እሷን አሁን በቃ ጎረቤት ጋር እያጣላት ራሱ እግዚአብሔር ይመስገን ትቆርባለች። ግን ጎረቤት ጋር እያጣላት እንደዚህ እያሉ ነው እሸጣት ነው ትለኛለች። በቃ አሁን እሷን እሸጣለሁ እሸጣለሁ በማለት እኔ ደግሞ ተይ እንደዚህ አትበይ፣ ይሄ የቅናት መንፈስ ነው እና አይሸጥም፣ ይሄ ጊዜ እስከሚያልፍ ድረስ ተይ እንደዚህ እላታለሁ። በቃ እሷም እናቴም ጋር እንደዚህ አሁን በስደት ሁኜ በጣም እንነፋፈቃለን። ከሀገር ስገባ ግን ውሻና ድመት ነን፣ አንስማማም። ሀገር ቤትም ሳለው ራሱ በቃ ቤተክርስቲያን ደርሼ ስመጣ ከእሷ አንደበት ይሆንና አንቺ እኮ አሁን ሰይጣኑን ተሳልመሽ ነው የመጣሽ ብዙ ነገር በቃ በጣም ትልቅ እህቴና ትላልቆችን ነው እንጂ የምትወደው እኔን አትወደኝም። በስደት ስመጣ ግን ነው በቃ እንነፋፈቃለን። ሀገር ቤት ስሆን ግን በቃ ውሻና ድመት ነው የሚያደርገን። ይሄ ምን ባደርግ ነው የሚሻለኝ ወንድሜ? በጣም ቃላቱ በቃ ተዘበራርቆብኛል።
በጸሎት ማበርታት ነው ታለም። አሁን እንዳልነግርሽ መተቱም ሁሉንም እንዳለ አውቃለሁ ብለሽኛል። የዛር መንፈስም እንዳለ አውቃለሁ ብለሽኛል። ግን ማን ጋር ነው የታሰረው መንፈስ? መንፈስ ታስሯል ብለሽኝ ነበር።
መንፈስ በዚህ group ሳይሆን በእመቤቴ group እንትን ብዬ አንድ ወንድማችን አስሮልኝ ነበረ።
እሺ
አስሮልኛል። ግን ሁሉም ነገር እንትን በቃ እንደዚህ ጸልያለሁ። አሁን ራሱ በቃ ጧት ጧት ጸሎት ማድረግ ትቻለሁ። ማታ ማታም እንደዚህ ጓደኛዬ ጋር እንደዚህ ከተቀያየምኩ በኋላ በቃ የወንድሜ ሚስት ናት በነገራችን ላይ በቀደም ጀምሬልሃለሁ ወንድሜ እና እንትን ካልኩ በኋላ በቃ ጸሎቱንም በቃ ተውኩ በቃ።
ቆይ እስቲ እታለም ጥያቄው እየተደጋገመ ስለሆነ አንድ ጥያቄ ብቻ ነው የጠየኩሽ። መንፈስ እንደታሰረና እንዳልታሰረ ነው። እስቲ አንዴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
መንፈስ
ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል፣ በአብ በወልድ በመንፈስ ቅዱስ ስም፣ በኃያሉ በመድኃኔዓለም ስም፣ በቅድስት ድንግል ማርያም ስም፣ በሊቀ መልአክ በቅዱስ ሚካኤል ስም፣ በሊቀ መልአክ በቅዱስ ገብርኤል ስም፣ በሊቀ መልአክ በቅዱስ ሩፋኤል ስም ውስጥ ያደፈትክ የታሰርክ መተት አይነ ጥላ ቡዳ ዛር ስማ አተ ውስጥ ያደፈትክ መተት፣ አይነ ጥላ፣ የቤተሰብ የዛር መንፈስ፣ የእድል መተት፣ የሚስጥር መተት። አተ አመተ ሚካኤል ጋር አለ፣ አመተ ሚካኤል ጋር አለ። ውስጥ ያደፈትክ። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኩ መስዋዕት ወለመልከ ጼዴቅ ከመትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ። በአብ በወልድ በመንፈስ ቅዱስ ስም ራስን አጋልጥ። አተ ወጣ።
አለው እኔ ነኝ ወንድሜ።
እሺ እታለምዬ ምንም ምልክት አያሳይም።
ምንም ምልክት አያሳይም። ግን በምጸልይ ሰዓት ግን አንቺ እኮ ጸሎትሽ አይሰማም፣ ዝም ብለሽ ብተኝስ፣ ይኸው እነሱ ይተኙ አይደለ ዝም ብለሽ ተኝ ነው የሚለኝ። በቃ አሁን
መልካም። አሁን ይኸውልሽ፣ አሁን ይሄ ሁሉ ሀሳብ የዲያብሎስ ሀሳብ ነው። ውስጥ ያደፈጠው መንፈስ ነው አንቺን ተስፋ ለማስቆረጥ። አንቺ ግን ምንድን ነው ማድረግ ያለብሽ? ዝም ብለሽ በመቁጠሪያና በስግደት ላይ መትጋት ብቻ ነው። በስግደቱና በመቁጠሪያው ላይ እየጠነከርሽ እየጨመርሽ ሂጂ። ግልጽ ነው አደለ? ውስጥ የሚያደፍጠውን ሀሳብ የሚነግርሽን በሙሉ ሀሳብ አትስሚው። ከአንቺ የሚጠበቀው ተጋድሎሽን ማፋጠን ብቻ ነው። በመቁጠሪያውና በስግደቱ መበርታት። ተረዳሽኝ አይደል? እና በዚህ መሀል ላይ ደግሞ የምትዘክሪው መልአክ ማን ነው?
ኪዳነ ምሕረትንም እዘክራለሁ። አሁን ደግሞ ቅዱስ ገብርኤልን ጀምሬያለሁ። እግዚአብሔር ይመስገን።
መልካም። ስለዚህ የቅዱስ ገብርኤልን ድርሳን ቀደም ቀደም ብለሽ ወደ መቁጠሪያና ወደ ስግደት ከመግባትሽ በፊት ድርሳኑና መልኩን ጸልይ። ድርሳኑና መልኩን ጸልየሽ በቅዱስ ገብርኤል ፊት አልቅሽ፣ ጠላቴን ያዝልኝ፣ በምቀጠቅጥበት በማሰግድበት ጊዜ አንተ ቀጥቅጥልኝ አሰግድልኝ በይው። ከዛ በኋላ በስግደትና በመቁጠሪያ እያጣደፍሽ እስከሚጋለ ድረስ ትዕግስትን ገንዘብ አድርገሽ ቀጥቅጪ። በጸሎትና በስግደት ግን ውስጥሽ የሚለፈልፈውን አትስሚው። አባቶቻችን ከገዛ ራሳቸው ሀሳቦችና በምናቦቻቸው ከሚታዩቸው ነገሮች ጋር አትነጋገሩ ብሏል። ውስጥ የሚያደፍጠው የሚለፈልፈው ሀሳብ ጸሎትሽ አይሰማም፣ ሌላም ሌላም ነገር የሚለው ሁሉ ይሄ መንፈሱ አንቺን ተስፋ ለማስቆረጥ የሚያደርገው ጥረት ነው። ስለዚህ ይሄን ሀሳብ በሙሉ reject አድርጊበት። ሌላው ቅድም እንዳለ የዘረዘርሻቸው የቤተሰብ ፈተና እንዳለ እነኚህ ሁሉ አንደኛ ከቤተሰብ የመጣ የዛር መንፈስ፣ ሁለተኛ ቤተሰብ ላይ የተደገመ የድግምት መተት ካለ መናፍስቶቹ አሁን ቅድም የተናገርሻቸው ነገሮች በሙሉ አንድ በአንድ ይተገብሩታል። ስለዚህ ከአንቺ አሁን እዚህ ጋር የሚጠበቀው ነገር አንቺ የሚጎልሽ ነገር ምንድነው? ትጋት ነው። ስለዚህ ምንም ወደ ቀኝም ወደ ግራም ወለም ዘለም ሳትይ በስግደትና በመቁጠሪያ መናፍስቶቹ ማጣደፍ ነው። ግልጽ ነው አይደል? ይሄንን አድርጊ። ግን መንፈሱ እንዳለ ምልክት እያሳየ ነው። አሁን የሚያስፈልገው ነገር ጽኑ የሆነ ትጋት ነው። ቅዱስ ዳዊት እንዳለው ጠላቶቼን ይዛቸዋለሁ አልመለስም፣ እስኪይዛቸውም ድረስ ወደኋላ አልልም፣ እረግጣቸዋለሁ ብሎ እንደተናገረው ከአንቺ የሚጠበቀው ጽናትና ትጋት ነው። ግልጽ ነው አይደል እታለም? እና በመጨረሻም መናፍስቶቹን ለመያዝ ጥረት አድርጊ። ግን በቅዱስ ገብርኤል ፊት አልቅሺ፣ የሚቀጠቅጠው እሱ ስለሆነ ማለት ነው። እና ይህን ይመስላል። በርቺ።
እሺ ወንድሜ ቃለ ሕይወት ያሰማልኝ፣ ጸጋውን ያብዛልህ። እሺ በጸሎት አስቡኝ ሁላችሁም አመተ ሚካኤል እያላችሁ እህቶች።
አሜን አሜን። እታለም አሜን። እሺ ተራ ቁጥር 2 ወለተ ብርሃን ባንቺ የአንቺ ያዘጋጃት ከሌለች ወደ ተራ ቁጥር 3 ነው የምገባው።
እሺ ገብቻለሁ። አይሰማም?
እሺ ቀጥይ እታለም። አይሰማም ድምፅሽ እታለም።
እሺ ወንድሜ፣ የኔ ጥያቄ ማለት ነው ለእህቴ ነው፣ ታላቅ እህቴ ነው የምጠይቀው። እና እህቴ ባለትዳር ናት። ያኔ ትዳር ይዛለች፣ 6 ዓመት ሆነ ከተዳረች፣ ግን ምንም ልጅ የላትም ወንድሜ። ልጅ ለመውለድ ማለት ነው አልቻለችም። ምንም ልጅ የላትም። መንፈሳዊ ውጊያ በዚህ ደግሞ ምንም የምታውቀው ነገር የላትም። እኔም አሁን ቅርብ ነው ያወቅኩትና ምንም የምታውቀው ነገር የላትም። ከዛ ጸበል ስንልካትም ወደ ጸበል ሂጂ ብለን ስንልካትም ተጸብላ ትመጣለች፣ ግን ምንም ለውጥ የለውም ወንድሜ። መውለድ ስለማይቻል ነው። ሰውነቷ ደግሞ በጣም ያማታል። ሰውነቷ በጣም ትከሳለች፣ በጣም ያማታል። ልቤ ያመኛል ትላለች፣ ሁሉ ሰውነት ያመኛል ትላለች። ከዛ ደግሞ የወር አበባ ደግሞ ስመጣት ማለት ነው በ2 ወር በ3 ወር አንዳንድ ጊዜ ደግሞ በወር ወር ይመጣታል እና እንትን እያለ ነው የሚመጣት። እናቴ ደግሞ ጆሮዋ ያማታል እና
እሺ እታለምዬ እንትን ጥያቄያቸውን ግን እያሳጠራችሁልኝ እሺ፣ ከይቅርታ ጋር እና ደግሞ አይደራረብ። መጀመሪያ አንዱ ይመለስና ወደ ሁለተኛው የሚያስፈልግ ከሆነ ወደ ሁለተኛው መሄድ ይቻላል። እህት አለም እዚህ ጋር አሁን የምናየው ነገር ምንድን ነው? እህቴ 6 ወር ሆኗታል፣ ግን ምንም ልጅ የላትም ነው አይደለም?
እና 6 ዓመት ወንድሜ፣ አዎ 6 ዓመቷ ነው ከተዳረች።
6 ዓመት ትዳር ከያዘች ቆይታለች፣ ግን ምንም አይነት ልጅ አልያዘችም። እስካሁን ልጅ የሚባል ነገር አልወለደችም ነው። እንደዚህ አይነት ነገር የሚፈጠረው አንደኛ ቆይ ቆይ ታለምዬ ቆይ እየተመለሰ መሀል ጣልቃ አትግቡ።
አዎ እሷ
እዚህ ጋር የምናየው ነገር ምንድን ነው? አንደኛ ማህፀን ላይ የሚቀመጥ መንፈስ አለ። ማህፀን ላይ የሚቀመጥ መንፈስ ለምሳሌ አብሮ የተወለደ ዛር አይነ ጥላ፣ አብሮ የተወለደ ዛር ቡዳ፣ የቤተሰብ የዛር መናፍስቶች ማህፀን ላይ ከተቀመጡ ልጅ እንዳንወልድ ያደርጋሉ። መናፍስቶቹ ልጅ ማህፀን ላይ ከተቀመጡ ስራቸው አንዱ ምንድን ነው? ልጅ እንዳይፈጠር ማድረግ ነው። ከተፈጠረም ደግሞ ልጁ የሆነ አካላዊም ሆነ አስተሳሰብ ጉድለት ያለውን ልጅ እንዲወለድ ወይም ዘገምተኛ የሆነ ልጅ እንዲወለድ ያደርጋሉ። መናፍስቶቹ ማህፀን ላይ ከተቀመጡ። ሌላው ደግሞ የትዳር እድል መተት፣ የትዳር የማህፀን እድል መተት ማህፀን ላይ ካደፈጠ ይህም ልጅ እንዳንይዝ ያደርገናል። መንፈሱ ማህፀን ላይ ተቀምጦ እኛ ጋር ካደፈጠ የእኛን የመውለድ እድል ወደ ሌላ ሰው አሳልፎ ስለሚሰጥ እኛ ልጅ አንወልድም ማለት ነው። እንደዚህ አይነት ችግር ይፈጥራል። ስለዚህ የትዳር የማህፀን እድል መተት ማህፀኗ ላይ ከተመተተ መንፈሱ ማህፀኗ ላይ ቁጭ ይልና እሷን የትዳር የመውለድ እድሏን ይዘጋባታል። በእሷ ቦታ ደግሞ ሌላ እሷ ላይ ያስመተተችባት አካል ወይም ያስመተተባት አካል ካለ ያ ይወልዳል። መንፈሱ ምንድነው የሚያደርገው? የዚችኛዋን ማህፀኗን ይዘጋል፣ ያችኛዋን ደግሞ ይከፍታል ማለት ነው። የትዳር እድል መተት ማለት ይሄ ነው። እሺ፣ በስላሴ ስም በኃያሉ በመድኃኔዓለም ስም በቅድስት ድንግል ማርያም ስም አተ ስማ፣ ቅዱስ ሚካኤል በእሳት ሰይፍ ይቆራርጥ፣ ሊቀ መላእክት ቅዱስ ገብርኤል በእሳት ጦር ይውጋ፣ ሰማዕቱ ቅዱስ ጊዮርጊስ በእሳት ጦር ይውጋ። አተ ስማ፣ ማይክን ክፈት፣ ማይክን ክፈት፣ በስላሴ ስም ክፈት ማይክን አንተ። እሺ፣ ውስጥ ያደፈትከው ማነህ? ውስጥ ያደፈትከው ማነህ? ተናገር፣ ተናገር፣ አንተ ተናገር። በስላሴ ስም ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል፣ ሰላም ለአብ ዘእምቅድመ ዓለም ነጋሴ፣ ለወልድ ሰላም ስጋ ማርያም ለባሴ፣ ለመንፈስ ቅዱስ ሰላም ኃጢአት ዓለም ደምሳሴ፣ ኃይሌ የስላሴ ኃይሌ የስላሴ ወፀወኔ የስላሴ በስመ ስላሴ እቀጠቅጥ ከይሴ አጋዕዝተ ዓለም ስላሴ አቃጥሎ በመለኮታዊ እሳት ያቃጥሎ። አንተ ስማ ተናገር። የድል መተት፣ የድል መተት፣ የድል መተት፣ አንተ የድል መተት አቤት በል በስላሴ ስም አቤት በል በስላሴ ስም አቤት በል። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማርዌናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም ታቃጥለ። የሚስጥር መተት ሌላስ? የሚስጥር መተት ሌላ ማን አለ? ማን አለ ሌላ? የሚስጥር መተት ሌላስ? ማን አለ ሌላ? የሚስጥር መተት ሌላስ? ቶሎ ተናገር፣ ተናገር አንተ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማርዌናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም ታቃጥለ። ውስጥ ያደፈትክ ወጣ እንዴ? ወጣ? ንገሩኝ። ወጣ?
አዎ ወጥታለች ወንድሜ።
መልካም። እሺ፣ እሷ እስከምትገባ ንገሩኝ ስትገባ። ተራ ቁጥር 3 እህተ ማርያም ቀጥይ። እህተ ማርያም።
በስመ ሥላሴ ስም አቤት አቤት ወንድሜ፣ እኔ ለእኔ ሰጥታኛለች። በስመ ሥላሴ ስም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
እሺ።
እኔ ጥያቄ ለስሙ ቆራቢ ነው፣ ስጋው ደግሞ ባይገባኝ ተቀበልኩ ነው። ግን
እሺ።
በስዕለ አድኅኖ ፊት ቆሟል። መድኃኒታችን ኢየሱስ ክርስቶስ የቆመበት አለ እና በአይምሮ ፀጉር እኮ አሳደገ ፀጉር ረዥም ነው እያለ በህሊና ያሳስበኛል። እና ስጋው ደግሞ ስቀበል አንቺ እኮ አይገባሽም የሚገባቸው ነው የሚሰጣቸው እያለ በህሊና ያሳስበኛል። እና በመፍራት ልተወው ነው ወይ እንዴት ላድርግ?
ይሞግትሻል። እሺ። እስቲ ቆይ።
በመቀጠል ደግሞ
እሺ።
ያስረሳኛል። ማዳም ቤት ነው ያለሁት እና ትላንትና የሰው ቤት ነው ያደርኩት።
እሺ።
ቁልፍ ከበሩ ላይ ሳልነቅል ከውጭ ዘግጄ ራስ ላይ ዘግጄ ማንም ሰው ቤት ስላልነበረ ውጭ ነው ያሳደረኝ ማለት ነው። እና መላ ጠፋብኝ።
እሺ።
አሁን ደግሞ ግማሽ ሰውነቴ ከብሎ ከአፍንጫዬ ከጉሮሮዬ ቢጫ ነገር እየፈሰሰኝ ነው እና ምን ማድረግ እንደምችል እስኪ ንገረኝ ወንድሜ።
እሺ መልካም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል፣ በአብ በወልድ በመንፈስ ቅዱስ ስም፣ በኃያሉ በመድኃኔዓለም ስም፣ በቅድስት ድንግል ማርያም ስም፣ በሊቀ መልአክ በቅዱስ ሚካኤል ስም ውስጥ ያደፈትክ አተ ስማ፣ ውስጥ ያደፈትክ አይነ ጥላ መተት ዛር ቡዳ፣ መተት ዛር ቡዳ ውስጥ ያደፈትክ። እሺ እህት አለምዬ፣ እዚህ ጋር የምናየው ነገር ምን መሰለሽ? ቅዱስ ቁርባን በምትቀበይበት ሰዓት አጋንንት የተለያየ ፈተና ያመጣል። ከሚያመጣባቸው ፈተናዎች መካከል አንዱ ምንድን ነው? መጀመሪያ ቅዱስ ቁርባን ከመቀበላችን በፊት በምን አይነት ሀሳብ ነው የሚሞግተን? በምን ስራ ነው ቅዱስ ቁርባን የምትቀበለው? ቆርበስ ኃጢአት ብትሰራስ በምን ስራ ነው የምትቀበለው? አንተ ለቅዱስ ቁርባን የተገባህ ነህ እንዴ? እያለ ከቅዱስ ቁርባን ለማራቅ ይሞክራል። ንስሐ ብንገባ እንኳን ንስሐ ራሱን ገብተን አጋንንቱ በእንደዚህ አይነት ውጊያ ይፈታተነናል። ኃጢአታችን እንዳልተሰረየ ደጋግሞ ደጋግሞ በህሊናችን ያንሾካሹካል። ይህም ተስፋ ለማስቆረጥ ነው። እንደውም በተለይ ብዙዎች ቅዱስ ቁርባን ለመቀበል ራሳቸውን አዘጋጅተው ወደ ቤተክርስቲያን ሄደው የካህኑን ቃል ሲሰሙ በጣም ደንግጠው የሚመለሱ ብዙዎች አሉ። ካህኑ ንጹሕ የሆነ ቅዱስ ስጋው ደሙን ይቀበል፣ ንጹሕ ያልሆነ ግን አይቀበል። እንደዚህ አይነት ነገር ሲሰሙ ብዙዎች እንዴ እኔ ምን አይነት ንጽህና ኖሮኝ ነው ዛሬ ቅዱስ ቁርባን ለመቀበል የቀረብኩት? ስለዚህ እንደዚህ አይነት ንጽህና የለኝምና ስለዚህ አልቀበልም ብለው የሚሸሹ በጣም ብዙዎች አሉ። ይሄ የአጋንንቱ ሴራና ተንኮል ነው። ግን ምን ማለት ነው? ካህኑ ምን እያለ ነው? ንስሐ የገባ ማለቱ ነው። በንስሐ የማይሰራ ኃጢአት የለምና። እኛ ግን አጋንንቱ ግን ንስሐ ብንገባ ራሱ የአንተ እኮ ኃጢአት የሚሰራ አይደለም ይለናል። የአንቺ እኮ ኃጢአት የሚሰራ አይደለም ይለናል። ግን ሁሉም ኃጢአት ከንስሐ በታች እንደሆነ ልናምን ይገባል። አንደኛ በዚህ ነው የሚፈታተነን። ሁለተኛ ደግሞ ቅዱስ ቁርባን ስንቀበል ራሱ የተለያየ ፈተናዎችን ያመጣል። የተለያየ ፈተናዎችን ለምሳሌ በተቀበልንበት ቀን የወር አበባ ሴቶች እህቶቼ ጋር ከሆነ የወር አበባ እንዲመጣባችሁ፣ እንደዚሁም ደግሞ የተለያየ ነገር በቃ ወይ ነጭናጫ ያደርጋል፣ ወይ ቀለም አልባ ፈሳሽ ከማህፀናችሁ እንዲፈስ ያደርጋል። ወንዶች ደግሞ እንደዚሁ ድንገት ቀን ላይ ትንሽ ጋደም ካላችሁ ዘራችሁ እንዲፈስ የተለያየ ነገሮችን ፈተና ያመጣል። ይሄ ሁሉ ግን ተስፋ ለማስቆረጥ ነው። አንድም ቅዱስ ቁርባኑን እንዳረከስ ነው አስመስሎ በቃ እኛን በጸጸትና በወቀሳ ሊፈታተንን ሊያስጨንቀን ሲፈልግ ነው። ተስፋ ሊያስቆርጠን ሲፈልግ ነው። እና እህት ዓለም እንደነኛ አይነት ፈተናዎችን አጋንንቱ ያመጣል። ወይም ደግሞ ቅዱስ ቁርባን ከተቀበልን በኋላ እንደምንም ብሎ ኃጢአት ያሰራናል። እንደምንም ብሎ ኃጢአት ካሰራን በኋላ ይሄው ቅዱስ ቁርባን ተቀበለ ኃጢአት ሰራ፣ ይሄው አረከስክ እያለ ከፍተኛ ጸጸትና ወቀሳ፣ የህሊና ወቀሳ ያመጣብናል። ይሄ ሁሉ ግን ተስፋ ለማስቆረጥ ነው። ተስፋ ለማስቆረጥ ነው። እና የምታዩ ነገር በሙሉ አጋንንቱ አንቺን ተስፋ ለማስቆረጥ በቅዱስ ቁርባን እያነደርሽው ስለሆነ፣ በቅዱስ ቁርባን እየተቃጠለ አይቀጡ ቅጣት እየተቀጣ ስለሆነ አንቺን ለመረበሽ እንደነኛ አይነት ሀሳቦችን እያመጣ ይፈታተንሻል። እና የአጋንንት ሴራና ተንኮል መሆኑን አውቀሽ ቅዱስ ቁርባን ከተቀበልሽ በማግስቱ የለም በመቁጠሪያና በስግደት ማጣደፍ ትችያለሽ። በተቀበልሽው ቀን አይደለም፣ በተቀበልሽው ቀን መቀጥቀጥም ሆነ መስገድ አይቻልም። ግን በማግስቱ በመቁጠሪያና በስግደት እንደዚህ አይነት ነገር ፈተና መጣብኝ። አሁን ለምሳሌ ቅዱስ ቁርባን ስቀበል ከጉሮሮዬ ምን ነበረ ወጣ ያልሽው?
ከጉሮሮዬ ከአፍንጫዬ አሁን ዛሬ ትናንትና ነው የጀመረ ቢጫ ነገር ነው የሚፈሰው ከጉሮሮዬና ከአፍንጫዬ ማለት ነው።
እሺ ይሄ አሁን የመቃጠሉ ምልክት ነው። እንደዚህ አይነት ነገር ፈሳሽ ማምጣቱ አንቺን ግራ ለማጋባት ተስፋ ለማስቆረጥ ነው። ግን ዞሮ ዞሮ እንደነኛ አይነት ምልክቶች እህት ወንድሞቼ ቅዱስ ቁርባን ተቀብላችሁ እንደነኛ የሆነ መታመም፣ ሰውነታችሁ ድንገተኛ ህመም ካጋጠማችሁ፣ ወይ በተቀበላችሁበት ቀን የወር አበባ ከፈሰሳችሁ፣ ወይ ደግሞ ወንዶች ህልመ ሌሊት የሚመታችሁ ከሆነ፣ በቃ የሆነ ችግር የሚፈጠር ከሆነ አጋንንቱን ተበቀላችሁታል ማለት ነው። በቅዱስ ቁርባን አንድዳችሁታል። በቅዱስ ቁርባን ሰላም አሳጥታችሁታል ማለት ነው። ይሄ የመቃጠሉ ምልክት ነው። እኛ የምንረበሽበት ሊሆን አይገባም። ተረዳችሁኝ አይደል? ልንረበሽ አይገባም። ወይኔ እንደዚህ ሆንኩኝ ብለን ግራ ልናጋባ አይገባም። እና እዚህ ጋር በጣም ጥንቃቄ እናድርግ። እህት አለምዬ፣ አሁን ይሄ በአንቺ ኃጢአት የሆነ ነገር አይደለም። እሺ፣ አጋንንቱ ግን እንደዛ ነው አይደል የሚልሽ? ኃጢአተኛ ስለሆንሽ ነው፣ ሳይገባሽ ተቀብለሽ ነው እንዲህ አይነት ነገር የተፈጠረብሽ ይላል።
አዎ።
ግን የእሱ ሴራና ተንኮል ነው። እሱ ነው እንዲህ አይነት ችግር ያመጣው። ለምን ካልሽኝ ስለተቃጠለ፣ ቅዱስ ቁርባኑ ስላነደደው፣ ሰላም ስላሳጣው፣ በቅዱስ ቁርባን አማካይነት ኃጢአትሽ ስለተደመሰሰ፣ ለዘመናት ሲያስገነባሽ የከረመውን ኃጢአት ስላፈረሽበት ተናዶ እንደዚህ አይነት ችግር ያመጣል። ለምን? ተስፋ ለማስቆረጥ፣ ግራ ለማጋባት እና ይህ አጋንንቱ ሴራና ተንኮል ነው። ስለዚህ ምንድነው የምታደርጊው? እንዲህ አይነት ችግር ያመጣው መንፈስ በማግስቱ በመቁጠሪያና በስግደት ታጣድፊዋለሽ። ለምን አመጣ ፈሳሽ ነገር፣ ለምን ከጎሮዬ እንዲህ አይነት ነገር አመጣ እያልሽ መቀጥቀጥ፣ ሁለተኛ እንዳይለመደው ማለት ነው። ሌላው ደግሞ ምን ነበር ያልሽ? አስረስቶኝ ውጭ ነው አሳደረኝ ነው አይደል ያልሽው? ይሄም ተንኮሉ ነው።
አዎ።
ይሄም ብቀላው እኮ ነው። አንቺ እዚህ ጋር በመቁጠሪያና በስግደት ቁም ስቃዩን እያሳየሽው ስለሆነ እሱም በራሱ መንገድ እየተበቀለሽ ነው። ፈተና እያመጣብሽ ነው። የጨበጣ ውጊያ ነው እያደረገብሽ ያለው ማለት ነው። አንቺ ምንድነው ማድረግ ያለብሽ? በመቁጠሪያና በስግደት ማጣደፍ። ተበቀልከኝ አይደል? ቁልፉን ደብቀብኝ እንዲህ አይነት ፈተና መጣብኝ አይደል? ቆይ እኔም እሰራልሃለሁ፣ ትቀጣለህ፣ አይቀጡ ቅጣት ትቀጣለህ ትይውና ትእዛዝ ትሰጪዋለሽ። የመቁጠሪያ የጸሎት ትእዛዝ፣ ይሄን ይሄን ጸልይ፣ ይሄን ይሄን አድርግ፣ አብረ እኔ አንድ ሰግድ አንተ ይሄን ያክል ስገድ እያልሽ በመቁጠሪያና በስግደት ታጣድፊዋለሽ ማለት ነው። ከዛ አጋንንቱ ቅጣቱ ሲበረታበት እንደዚህ አይነት ችግሮችን እየቀነሰ እየተወ ይመጣል። እንዲህ አይነት ፈተናዎችን ማምጣት እየተወ ይመጣል። መጨረሻ ሲዳከም ደግሞ ተጋልጦ ይታሰራል፣ ይሸኛል ማለት ነው። ግልጽ ነው አይደል? እና ልትጨነቂ አይገባም። የምታለቅሽ ከሆነማ አስለቀስኳት ይላል እኮ። የታ አባቱ አስለቀስኳት፣ ዛሬም በዋን ጠጣውኝ ይላል እኮ። ግብሬን አገኘው ይላል። ማንን ደስ እንዲለው ብለሽ ነው አንቺ የምታለቅሽለት? መበቀል ነው ያለብሽ እንጂ ማልቀስ የለብሽም። እሺ፣ ለጠላት አይለቀስም። በተረፈ በርቺ፣ እግዚአብሔር ያበርታሽ፣ ፍጻሜሽንም ያሳምርልሽ። አይዞሽ።
አባቴ በእናትህ በውስጥ አውራኝ እፈልግሃለሁ።
ምንድን ነው በዚህ ማውራት የማትችይው ጉዳይ ነው?
እናቴ በጣም ችግር ላይ ነች። ባለፈ ዩቲዩብ ላይ ስለ ኦምፕራዞል ምናምን ስታወራ ሰምቼ ነው የመጣሁት ወደዚህ ማለት ነው።
እሺ።
እና በጣም ሰው ላይ እኔ አሁን የነቃሁት የእናንተን ስሰማና በምግብ እንዳበሏትና ከአባቴ ከተጣላ ትዳር ፈታ ኧረ ቢነገር ስለማያልቅ አመት በኋላ ስለማያልቅ የእሷ ነገር በውስጥ ባወራህ ይሻለኛል።
እሺ።
ሰው ይማርበታል፣ ግን ሰዓቱ አይበቃም። እዚህ ጋር ችግር ላይ ነች። ምቀኛ ሰው ለጨው ለምን አልመጣሽም? ፍቅም ልትዋሺ ለምን አልመጣሽም ነው በቃ ጭቅጭቁ ማለት ነው። ከእሷ ጋር ተያይዘዋል። ግራ ገብቶኛል አባቴ።
እስቲ ቆይ አለምዬ ትንሽ አብራሪልኝና ችግር የለውም። በውስጥ መስመር የማናገር ሰዓቱ እየበቃኝ ስላልሆነ ጊዜም ስለሌለኝ ችግር የለውም። እስቲ ላዳምጥሽ።
መጀመሪያ እኔ ከውልደቴ ስጀምር እናቴ በዘመዴ ተደፍራ ነው በተላከችበት ቦታ ተደፍራ ነው እኔ የወለደች ማለት ነው። በችግር ነው እኔ የወለደች እና ከዛ በኋላ ደግሞ ሌላ ሰው አገባች።
እሺ።
ከዛ ካገባች በኋላ ያው እሱ ያገባ ነበር፣ ልጆች አሉት፣ ከአንድም አራት አምስት ልጆች አሉት እና የልጆች እና የልጆቹ አማት ነው የሚባል የልጆቹ እናት መተት እንዳደረገባችባት ነው አሁን እኔ የተረዳሁት፣ በመንፈሱ ስታስተምር የረዳሁት ማለት ነው።
እሺ። እሺ።
እና ጨጓራምን በጣም ያማት ነበረ።
እሺ።
እኔ ተማሪ ራሱ እያለሁኝ የወጪ የሚሰጠኝ ትምህርት እንትን የወጪ የሚሰጠኝ ብር ራሱ 20 ብር 30 ብር አጠራቅሜ ኦፕራሲዮን ነበር መገዛላት የነበረው እና አሁንም ችግር ላይ ነች ያለችው እና ግራ ግብት ብሎኛል አባቴ፣ ምን ማድረግ እንዳለብኝ።
እሺ። መልካም። መልካም። እሺ ታለምዬ፣ እንደዚህ አይነት ነገር የሚፈጠረው ከምን አንጻር መሰለሽ? አንደኛ መጀመሪያ እሷ ጋር የዛር መናፍስቶች ካሉ እነኚህ እነ ጠቋር፣ አዳልሞቲ፣ ወሰንጋላ መናፍስቶች ካሉ፣ እነ ዛር አይነ ጥላ፣ እነ ዛር ቡዳ መናፍስቶች፣ እነኚህ መናፍስቶች ውስጥ ካሉ ያስደፍሯታል እናትሽም ማለት ነው። በነገራችን ላይ ጠቋር የሚባል መንፈስ ሰው ውስጥ ካደፈጠ ያስደፍራል ሰውን። እየሰማችሁ ነው አይደል? ጠቋር ያስደፍራል ሰውን። እንዲሁም ደግሞ ዛር አይነ ጥላ፣ ወንድ ዛር አይነ ጥላ ከሆነ እሷን ያስደፍራል። ሰዎችን የሚያስደፍሩ መናፍስቶች እነኚህ መናፍስቶች ናቸው። ታዲያ እንድትደፈር ያደርጋል። እንድትደፈር ካደረገ በዚህ ሰዓት ደግሞ በሚደፈርበት ሰዓት እሷ ጋር ያሉ መናፍስቶች በሙሉ እሱ ጋር ያሉ መናፍስቶች ወደ እሷ እንዲመጡም ያደርጋል እና ተጨማሪ ሰራዊትም ይሰበስባል ማለት ነው ከደፋሪው አካል አንዱ በዚህ ምክንያት ነው። ሁለተኛ ደግሞ እነኚህ የዛር መናፍስቶች አሁንም ከሚያጠፉት ጥፋት ምክንያት ዋና ዋናዎቹ ምንድን ነው? ጤናችንን ማወክ ነው። በሽታ መቀስቀስ፣ በተለይ ወደ ኦፕራሲዮን ደረጃ እስከ ማድረስ ያደርሳሉ። ለምሳሌ ሰውነታችንን የሆነ በሽታ ነገር ያሳያሉ በሕክምናው ማለት ነው። ከዛ በኋላ ቀዶ ጥገና ያስፈጽማሉ በስህተት። ቀዶ ጥገና ካደረጉ በኋላ እንደገና በሽታውን ከቦታ ላይ በማንሳት ሐኪሙንም ታካሚውንም ግራ ያጋባሉ። እንዲሁም የሕክምና ቁሳቁሶችንም ሰውነት ውስጥ እያስረሱ ቀዶ ጥገናውን ያስፈጽማሉ።
እንደገና ቀዶ ጥገናው ከተደረገ በኋላ አሁንም በተደጋጋሚ ቀዶ ጥገና በሽታውና ሰው ህመሙን በተለያየ እንትን ስፍራቸውን እየለዋወጡ ማለት ነው። እንደዚህ እያደረጉ ሰውን በጣም ከፍተኛ የሆነ የጤና ቀውስ ነው የሚያመጡት። በእንደዚህ አይነት ምክንያት ያማራሉ። እህት ዓለም፣ ስለዚህ ምንድን ነው ከኔ በኩል ማድረግ ያለብኝ፣ በእኔ በኩል ምንድን ነው የሚጠበቀው ነገር ከተባለ ስመ ክርስትናዋን እጅሽ ላይ ጽፈሽ ለእሷ መስገድና መጸለይ ነው። ሱባኤ ብትገቢላት ደግሞ እጅግ በጣም የተመረጠ ነው። ሱባኤ ስመ ክርስትናዋን ይዘሽ ፈጣሪ ሆይ ዛሬ የምገባው ሱባኤ፣ መጀመሪያ ግን ሱባኤ ስትገቢ ሱባኤ የምትገቢበትን ዓላማ ማወቅ ያስፈልጋል። Mic ዝጉ እባካችሁ። ሌሎቻችሁ እነ ሰላም ወለታና ሌሎቻችሁ mic ዝጉ። Mic ኣችሁ እየረበሸ ነው። ሌሎቻችሁ mic ዝጉና አዳምጡ። Mic ኣችሁ አይከፈት እባካችሁ፣ ሀሳብ አይሰረቅ። እና እህት አለምዬ ምንድነው ማድረግ ያለብሽ? ሱባኤ ገብተሽ ስመ ክርስትናዋን እጅሽ ላይ ጉልበትሽ ላይ ጽፈሽ ጌታዬ አሁን ዛሬ የገባው ሱባኤ ለዚህ ነው፣ እናቴን ትፈውስልኝ ዘንድ ነው፣ እናቴ ጋር ሆኖ በሽታ መጣው መንፈስ ትይዝልኝ ዘንድ ነው እያልሽ በስግደትና በጸሎት ፈጣሪሽን ትማጸኘዋለሽ ከእንባ ጋር። አሁን የምታፈሽውን እንባ በጸሎት ላይ ማፍሰስ። እንባ ትልቅ ኃይል አለው። አዘውትሮ የሚጸልይ ወደ ንጉስ የሚሮጥ ሰውን ይመስላል ይላሉ አባቶቻችን። በልቅሶ እየጸለየ የሚማጸን ግን የንጉሱን እግር ይዞ በእርሱ ዘንድ ምልጃን የሚለምን ሰውን ይመስላል ይላሉ። ስለዚህ እያለቀሽ በጸሎትና በስግደት ረጅም ስግደት እየሰገድሽ ፈጣሪሽን በሱባኤ መማጸን እና ደግሞ ከሱባኤ መልስ ደግሞ በመቁጠሪያና በስግደት ከሱባኤ መልስ እናቴ ጋር ሆናችሁ በሽታ መጣችሁ መናፍስቶች፣ እናቴ እንድትደፈር ያደረጋችሁ መናፍስቶች፣ የቤተሰብ የዛር መናፍስቶች፣ የመተት መናፍስቶች፣ ዛር አይነ ጥላ፣ ዛር ቡዳ ካለ ራስን አጋልጥ፣ ናና እኔ ጋር መተታሰር እያልሽ መናፍስቱን መቀጥቀጥ። ግልጽ ነው አይደል? እንዲህ በማድረግ መናፍስቶቹን መያዝ ይቻላል። እና ደግሞ በእናቴ ስም ዝክር መዘከር፣ መልካም ስራ መስራት፣ በጎ ስራዎችን፣ የተራበ ማብላት። ጌታ ሆይ ይሄን ነገር የማደርገው እናቴ እንድትምርልኝ ነው፣ እናቴ ጋር እና እኔ ጋር ያሉትን ጠላቶቻችን አጋንንቶችን እንድትይዝልን ነው እያልሽ እየተማጸንሽ የበረከት ስራ መስራት። ያኔ መናፍስቶች ይያዛሉ። ታለም በተረፈ እግዚአብሔር ያበርታሽ።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ።
መልካም አሜን አሜን። እታለምዬ እሺ፣ እህታችን ገባች። የቅድሟ ወለተ ጊዮርጊስ።
አዎ ገብታለች። ሸበካዋ ነው መሰል።
እሺ ወለተ ጊዮርጊስ እህት አለም ይሰማል? ወለተ ጊዮርጊስ እሺ፣
አለ ሸበካዋ ነው እንጂ።
እሺ ክፈቱላት ካሰሯት አድሚኖች።
ገብቻለሁ ወንድሜ፣ አይሰማም።
እሺ መልካም
አይሰማም። ድምፅሽን ከፍ አድርጊ።
መልካም። እሺ ታለ መቁጠሪያ አለ አጠገብሽ ጋር መቁጠሪያ ካለ ቀጥቅጪ በመቁጠሪያ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም ለአብ ዘእምቅድመ ዓለም ነጋሲ፣ ለወልድ ሰላም ስጋ ማርያም ለባሲ፣ ለመንፈስ ቅዱስ ሰላም ኃጢአት ዓለም ደምሳሲ፣ ኃይሌ የሥላሴ ኃይሌ የሥላሴ ወፀወኔ የሥላሴ በስመ ሥላሴ እቀጠቅጥ ከይሴ አጋዕዝተ ዓለም ሥላሴ አቃጥሉ። የሚስጥር መተት አተ የሚስጥር መተት የሚስጥር መተት የሚስጥር መተት ቅዱስ ገብርኤል በሳት ሰይፍ ይቆራርጥ። ቅድስት ድንግል ማርያም በእሳት መቀነቷ ትነቅ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም ታቃጥለ። አተ ስማ፣ የሚስጥር መተት የሚስጥር መተት አቤት በል የሚስጥር መተት የሚስጥር መተት በስላሴ ስም ራስን አጋልጥ። ኦ ሚካኤል ኦ ሚካኤል ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘእምርኡሳን ርኡስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረት ወሣህል ሰአል ለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። ሊቀ መላእክት ቅዱስ ሚካኤል በእሳት ሰይፍ ይቆራርጥ። የሚስጥር መተት የሚስጥር መተት አተ ስማ፣ የሚስጥር መተት የሚስጥር መተት አቤት በል አቤት በል። ኦ ሚካኤል ኦ ሚካኤል ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘእምርኡሳን ርኡስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረት ወሣህል ሰአል ለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። ሊቀ መላእክት ቅዱስ ሚካኤል በእሳት ሰይፍ ይቆራርጥ። አተ ስማ፣ የሚስጥር መተት የሚስጥር መተት ምን ታደፍጣለህ? አቤት አትልም በስነ ስርዓት። እሺ በምንድን ነው የተመተትከው? በምንድን ነው የተመተትከው?
ምስጢር ነን አይነገርም። ምስጢር ነን በቃ ከጓደኛ የመጣ ምስጢር ነን።
ተናገር። ከጓደኛ ምን አድርግ ተብለህ? ምን አድርግ ተብለህ?
ምንም ልጅ እንዳየው የስም ዝውውር መንፈስ ናት። በባንክ እየተደገም ድግምት
እኮ ምን አድርግ ተብላችሁ ነው የተላካችሁት? እ ምን አድርግ ተብላችሁ ነው የተላካችሁት? እሺ ተናገሩ። ቶሎ ቶሎ ተናገር። ኦ ሚካኤል ኦ ሚካኤል ኦ መተንብል ካህን አርያም ትሰመይ ቢዘ ሱራፌል ዘምርኡስ አርኡስ ወዘምልዑል አልዑል ጊዜ ጸዋኩከ ቅረበኒ በምሕረቱ ሳል ሳል ለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል ሊቀ መላእክት ቅዱስ ሚካኤል ይበቀል። ተናገሩ። ምን አድርግ ተብለን የተላከው? እ
በቃ ምንም ልጅ እንዳይኖራት በቃ
ልጅ እንዳይኖራት
የስለ ዝውውር መንፈስ ነን። አዎ በቃ የትዳር ዕድሏን እየዘጋን ነበረ። በቃ ስትለምን ስትለምን ትዳር ተሰጣት። በቃ ምንም ልጅ እንዳይኖራት በቃ መሀን አድርጋት በቃ ምስቁልቁል አድርጋት እያለቀሰች ትኖር ነው። በቃ ወይ እንደዚህ ብለን ድግምት ድግምት ነበር።
የእህቷን ነው
በባንት በሀብል በሀብሏን ተደግመታል።
የእህቷን ነው።
አዎ ከእህቷ የተሳብልን።
እሺ
አዎ ምንም ልጅ እንዳይኖራት ከጓደኛ የመጣን ጓደኛ።
እሺ በምንድን ነው ግን የተመተታችሁት? የተመተታችሁትን መንገድ ንገሩ፣ ተናገሩ። ስትላኩ በምንድን ነው? ስትላኩ በምንድን ነው? እ ቶሎ ተናገር። ስትላኩ በምንድን ነው የተላካችሁት? በምንድን ነው?
በእንቁላል።
በእንቁላል። ሌላስ? ሌላስ? በእንቁላል ሌላስ? ቶሎ በል።
በለሞን በእንቁላል በቃ ምንም ልጅ እንዳይኖራት በቃ በፓንቷን ተደግመናል።
በፓንትና በእንቁላል።
በሁሉ ነው በቃ ምንም ምንም ልጅ እንዳልኖራት በቃ እያለቀሰች ትኖር በቃ ጓደኛዋ የመጣልን በቃ።
እሺ የሚስጥር መተት ሌላስ ማን ማን አላችሁ? የዛር መናፍስት እሷ ጋርስ ወለተ ጊዮርጊስ ጋር ያለ ወለተ ጊዮርጊስ ጋር ያለስ? እሺ የዛር መናፍስት አላችሁ? አለ ወይ የዛር መንፈስ?
አለን፣ ታስረናል። ጠቋራለን፣ አዳልሞት ያለን ወሰንጋላለን፣ ሁላችንም ታስረናል። መተት እናቷ ላይ የተመተታት አለን። እናቷን አብራት አንተርታ በቃ በቤቱ እንዳትኖር ነው። በቃ እኛ ሁላችን ታስረናል።
እሺ ከእህቷ ጋር ሌላ የቀረ አለ? ከሚስጥር መተት ውጪ ከእህቷ ጋር ሌላ የቀሩ ተናገሩ። የቀራችሁ ሌላ ከእህቷ ጋር አይነ ጥላ፣ ሌላስ?
ማሳፍራት አለ ይበጥላል።
ማሸማቀቅ ነው ስራ ማለት ነው። አይነ ጥላው። ሌላስ? ሌላስ ማን አለ? ቡዳ አለ? ቡዳ አለ? የቡዳ መንፈስ አለ? ተናገር። እህቷ ጋር የቡዳ መንፈስ አለ ወይ?
የለንም። እሷ ላይ ነው ያለነው። አፈር ተበላ የተረገመ።
እሺ ሰራዊታችሁን ሰብስቡ። ቶሎ ቶሎ ከእህቷ ላይ ሰብስብ። የሚስጥር መተት ሰብስቡ። ቶሎ ሰብስቡ።
ይችንን አጥታ አዋረደችኝ። ስንት ዓመት የሆነው የገባ
በጣም ቶሎ ሰብስቡ። 7 ዓመት 7 ዓመት ነው ያደፈጥከው።
አዎ።
እሺ ሰራዊት ሰብስብ። አሁን ከማህፀኗ ላይ ቶሎ ውጣ፣ ቶሎ ውጣ ከእህቷ። አይነ ጥላም ተነስ። ኦ ሚካኤል ኦ ሚካኤል ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘምርኡስ ርኡስ ወዘምልዑል ልዑል ጊዜ ጸዋኩከ ቅረበኒ በምሕረቱ ሳል ሳል ለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል ሊቀ መላእክት ቅዱስ ሚካኤል በእሳት ሰይፍ ይቆራርጣችሁ። ቶሎ ውጡ። አይነ ጥላና የሚስጥር መተት ሰራዊታችሁን ሰብስቡ። የዛር መናፍስትም ሰብስቡ። ከእህቷ ጋር ያላችሁ እህቷ ጋር ያለ ጠቋር አዳልሞት ወሰንጋላ ሰብስቡ። ተሰብሰብ። ግንባር ላይ ውጡ። ግንባር ላይ ውጡላችሁ። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውት ቀደስኮ መስዋዕቱ ለመልከ ጼዴቅ ከመትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ ሊቀ መላእክት ቅዱስ ገብርኤል ይበቀላችሁ። ተሰበሰባችሁ ግንባር ላይ ሁላችሁ ተሰበሰባችሁ ወይ ግንባር ላይ ወጣችሁ ተሰብሰቡላችሁ። እድሏንም ክፈቱ። የያዛችሁትን እድሏንም ልቀቁ።
እንዴት ነው የሚወጣው? በቃ
ልቀቁ። ግድ ነው መልቀቅ ግድ ነው። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቋኪ እማረዌናዊ ተማጸነብኪ በእንታና እምኪ ወኢያቄም አቡኪ ማህበረነ ዮም ድንግል ባርኪ ቅድስት ድንግል ማርያም በእሳት መቀነት አንቃ ታውጣችሁ። ልቀቁ እድሏን፣ ቶሎ በል። እድሏን ልቀቁ፣ እድሏን ልቀቁ፣ ቶሎ በሉ።
እንዴት ብለን እንደምንለቀው በቃ እኛ እኮ በቃ ምንም እንዳይኖራት እኮ ነው።
ኦ ሚካኤል፣ ኦ ሚካኤል፣ ኦ መተንብል ካህን አርያም ትሰመይ ቢዘ ሱራፌል ዘምርኡሳ ርኡስ ወዘምልዑል ልዑል ጊዜ ጸዋኩከ ቅረበኒ በምሕረቱ ሳል ሳለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል ሊቀ መላእክት ቅዱስ ሚካኤል በእሳት ሰይፍ እየቆራረጠ ያውጣችሁ።
በቃ መህን አድርጋት በቃ እየተበሳቀለች በቃ
ቶሎ እድሏን ልቀቀው። እድሏን ለቀናል፣ ለቀናል በሉ።
እንዴት ብለን እንደምንለቀው በቃ መሀን እናደርጋት እኮ ነው። ምንም ልጅ እንዳልኖራት በቃ
በቃ ከአሁን ሰዓት ጀምሮ ስልጣን የላችሁም፣ ስልጣን የላችሁም። በአጋዕዝተ ዓለም በስላሴ ስም ስራችሁ ይፍረስ። ስልጣን የላችሁም ካሁን በኋላ። የዘጋነውን እድል ከፍተናል። ቶሎ በሉ። የዘጋነውን እድል ከፍተናል፣ ከፍተናል በሉ። በቅዱስ ሚካኤል ስም
ይቺ
ሰዓት አታባክን። አሁን ሰዓት አታባክኑ። የዘጋነውን እድል ሙሉ ለሙሉ ከፍተናል። ቶሎ በሉ። የዘጋነውን እድል ሙሉ ለሙሉ ከፍተናል። በአጋዕዝተ ዓለም በስላሴ ስም ቶሎ ተናገሩ። በአጋዕዝተ ዓለም በስላሴ ስም የዘጋነውን እድል ሙሉ ለሙሉ ከፍተናል። የዘጋነውን እድል በአጋዕዝተ ዓለም በስላሴ ስም ሙሉ ለሙሉ ከፍተናል። ቶሎ በሉ።
የዘጋነውን እድል በአጋዕዝተ ዓለም በቅድስት ሥላሴ ስም
ከፍተናል። በአብ በወልድ በመንፈስ ቅዱስ ስም
በአብ በወልድ በመንፈስ ቅዱስ ስም
በኃያሉ በመድኃኔዓለም ስም ቶሎ በሉ። በኃያሉ በመድኃኔዓለም ስም
በኃያሉ በመድኃኔዓለም ስም
በቅድስት ድንግል ማርያም ስም ቶሎ በሉ። በቅድስት ድንግል ማርያም ስም
በ11 ስም
አይቻልም። በቅድስት ድንግል ማርያም ስም ቶሎ በል።
በ21 ስም ለቀናል።
ቅድስት ድንግል ማርያም ታቃጥለ፣ ሰዓት አታባክን። በቅድስት ድንግል ማርያም ስም ቶሎ በል።
በድንግል ማርያም
በሊቀ መላክ በቅዱስ ሚካኤል ስም
በሊቀ መልአክ በቅዱስ ሚካኤል ስም
በሊቀ መላክ በቅዱስ ገብርኤል ስም
በሊቀ መልአክ በቅዱስ ገብርኤል ስም
በሊቀ መላክ በቅዱስ ሩፋኤል ስም ቶሎ በል።
እሱ ነው በቃ አንተ ነህ ማህፀን የምትገባው፣ እባክህ እህቴን ማህፀን ክፈትልኝ።
በሊቀ መላክ
በቃ አሁን ሳምንት ይለኛል። በቃ አትቀጠቅጥም፣ መስቀጥቀጥ አጥታለች፣ ግን ታለቅሳለች። በቃ ቅዱስ ሩፋኤል እህቴን የዘጋት እባክህ አገልጥልኝ ትላለች። ያማትና እሱ እኮ ነው።
ቶሎ በሉ። አሁን በሊቀ መላክ በቅዱስ ሩፋኤል ስም ቶሎ በሉ። በሊቀ መላክ በቅዱስ ሩፋኤል ስም
በ13 ስም ለቀናል። በቃ
ስነ ስርዓት፣ ስነ ስርዓት ያዝ። በሊቀ መላክ በቅዱስ ሩፋኤል ስም ታዘዝ፣ ታዘዝ፣
አንተ ያቃጥለናል። እንዴት ብለን ነው? እሱ እኮ ነው የዝን በቃ 10 ጊዜ ቅዱስ
ታዘዝ። በሊቀ መላክ በቅዱስ ሩፋኤል ስም ቶሎ ታዘዝ። በሊቀ መላክ በቅዱስ ሩፋኤል ስም
በሊቀ መልአኩ በቅዱስ ገብርኤል ስም
በሊቀ መላክ በቅዱስ ሩፋኤል ስም ነው የተባልከው። ቶሎ በል።
እኮ ያቃጥለናል። በቃ እሱ እኮ ነው የያዘን አፈር ያብላትና የእህቴ ታወቅ
ቶሎ በል። በሊቀ መላክ በቅዱስ ሩፋኤል ስም
በቅዱስ ሩፋኤል
ሊቀ መላክ በል። በሊቀ መላክ በቅዱስ ሩፋኤል ስም
በሊቀ መልአክ በቅዱስ ሩፋኤል ስም
ሁላችንም ከነሰራዊታችን ሁላችንም ከነሰራዊታችን ከማህፀኗ ከእድሏ በአጠቃላይ ከሰውነቷ ሙሉ ለሙሉ ተነስተን
ሁላችንም ከነሰራዊታችን ከእድሏ ሙሉ ለሙሉ ተነስተን
ከማህፀኗ ወጥተን ቶሎ በል። ከማህፀኗ ወጥተን
ከማህፀኗ ወጥተን
ሰራዊታችንን ሰብስበን
ሰራዊታችን ሰብስበን
በሽታችንን ሙሉ ለሙሉ አንስተን
በሽታችንን ሙሉ ለሙሉ አንስተን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸን ድረስ ምንም ስራ ላንሰራ
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል። ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነ ሰራዊታችን ግንባር ላይ ተገዝተን ታስረናል።
አጋዕዝተ ዓለም ሥላሴ ስርዓታችን ያጽኑብን።
አጋዕዝተ ዓለም ቅድስት ሥላሴ ስርዓታችን ያጽኑብን።
ስንጠራ ቤት እንላለን፣ ምንም ስራ አንሰራ።
ስንጠራ ቤት እንላለን፣ ምንም ስራ።
ልብ መልሶ መልስ ልብ። እሺ ወለተ ጊዮርጊስ
ውይ ወንድሜ
እህትሽ አትጸልይም እንዴ? በጸሎት ጸሎት ስግደት አታውቅም?
ወንድሜ ምንም አታውቅም። እኔም እዚህ ከመጣሁ ነው ምንም የማውቀው ነገር የለኝም። እኔም ከቤት ሳለሁኝ ማለት ነው ቤተክርስቲያን ሄድኩ አልሄድም የነበርኩ ወንድሜ እዚህ ከመጣሁ ነው እዚህ ጉርቤ መጣሁ። ምንም አታውቁም፣ ሁላችሁም አያውቁም። ቤተሰቦቼ እናቴም አባቴም ቁረቡ ስላቸው በቃ አይሰሙኝም።
እህትሽስ?
ይሳደባሉ። እናቴ
እህትሽስ?
እህቴ በቃ ሳትረዳት ማለት ነው ልኪያት ነበረ ጸበልና ከዛ ምንም አይገባትም። በቃ ጸበል ጠጪ፣ ከጸበል ተመልሳ ደግሞ ለእናቷ ጠጣ። ከዛ ደግሞ እንትን ኡፍ በቃ
እሺ ይኸውልሽ እህት አለምዬ አሁን አንደኛ record ኡን ላኪላት።
ወንድሜ በጣም
እንደዚያ አሁን መንፈሱ እንደታሰረላት record ኡን ላኪላት። ደግሞ እንድትበረታ አድርጊያት። የእሷ መበርታት ግድ ያስፈልጋል። ግልጽ ነው አይደል? ደግሞ እንዳትበረታ የሚያደርጋት መንፈስም ሊኖር ይችላል። አሁን መናፍስቶቹ ትልቁ ስራቸው ምንድን ነው? እንዳትበረታ፣ በጾም በጸሎት በስግደት እንዳትበረታ፣ በተለያየ ፈተና እንደዚሁም ደግሞ
ትጾማለች ወንድሜ፣ መጾም በጣም ጎበዝ ናት፣ ጸባያም ናት፣ ትጾማለች። እንኳን የጾም እንትን ሆነና ሮብና ዓርብ ትጾማለች። ግን ስለ መንፈሳዊ ውጊያዊ ምንም የምታውቀው ነገር የላትም። ከዛ ደውዬ ደግሞ ቅባ ቅዱስ አላት ከአባ ዮሐንስ ያመጣችው ማለት ነው፣ ቅዱስ ገብርኤል ልኪያት ነበረና ከዛ ሰውነትሽ በሙሉ ተቀብተሽ ውደሪ ስላት ማለት ነው ምንም አትሰማኝም። እሺ ስላለች ግን ትደውላት ደግሞ አርጌሳን ስላት ማለት ነው በቃ አንቺ ከአረብ ላይ ሆነ ወላሂ እያልሽ ምን እኔን በቃ ወንድሜ ምንም ትረዳኝ አልቻለች።
ሱባኤ ግቢላት። ሱባኤ ግቢና እግዚአብሔር አምላክ ወደ መንፈሳዊ ሕይወት እንዲስብልሽ በጸሎት ተማጸኝላት። ስሟን እጅሽ ላይ ጽፈሽ ጌታ ሆይ ዛሬ ሱባኤ የምገባው እህቴን ወደ መንፈሳዊነት እንድታመጣልኝ ነው፣ አስተሳሰቧን ሁሉ እንድትቀይርልኝ ነው፣ ጽኑ ተጋዳይ በጾም በጸሎት በስግደት የምትተጋ እንድታደርግልኝ፣ የምላትን ሁሉ የምትሰማ እንድታደርግልኝ ነው ብለሽ ሱባኤ ግቢላት። እግዚአብሔር አምላክ ጸሎትሽን እስከሚቀበልሽ ድረስ ደግሞ ጸሎትሽን በእግዚአብሔር ፊት አብዢ።
አመሰግናለሁ ወንድሜ።
መልካም እህት አለም።
ለእናቴ ልጠይቅ፣ ይቅርታ ወንድሜ።
ለእናቴ ሰዓት ይበቃናል። እሺ ቀጥይ እህት አለም። ግን እጥር ይበል።
እሺ እናቴ ደግሞ ማለት ነው ጸበል ከወንቅሸት ገብርኤል አምጥታ ስትሰጣት እህቴ ከዛ ስትጠጣው በቃ በጣም አመማት ማለት ነው። ታማት ወደ ታይ እንትን ይላታል፣ ግን ወደ ታይ ሳላት ማለት ነው የሆነ ትላትል አለ አይደለ ጥፍር ያለው ማለት ነው ይወጣታል። ለ3 ቀን እየወጣት ሰነበተና ከዛ በጣም ሳማት። ምንም ማውቀው ነገር የለም አባቴ ምንም ማውቀው ነገር የለምና ከዛ በጣም ሳማት ወደ ሕክምና ወሰዷት ማለት ነው። ከዛ ሕክምና ስትሄድ ደግሞ ጃድያ ነው ምንድን ነው የሚባለው ሆድ እንትን የሚለው አዎ እሱ ነው ያለሽ ብላ ተመልሳ ኪኒና መርፌም ተሰጥታ ከዛ ተመልሳ ስትመጣ ደግሞ ጆሮዋ ደግሞ ይመግላል ወንድሜ ይመግላል፣ እንትን ያሳማታል ጆሮዋ።
ጃርዲያ። እሺ
አንድ ጆሮዋ ምንም አትሰማም ማለት ነው። ሰው ስጠራት ምናምን ምንም አትሰማም ጆሮዋ። ከሆድዋ ግን ይወጣል በቃ።
ከእናትሽ ማለት ነው?
አዎ ከእናቴ ይወጣል በቃ።
ያ ነገር የወጣው ግን ጸበል ስጠጣ ነው። ጸበል ስጠጣ ነው ያ ነገር የወጣው።
ጸበል የቅዱስ ገብርኤል ጸበል እህት ያምጥታ ስትሰጣት ለ3 ቀን መቋረጫ የለውም ይወጣል።
እሺ
ከዛ መወጣው ደግሞ ማለት ነው አንድ አይደለ ጥፍር ያለው ነው ትላትል ነው የምወጣው።
እሺ እስቲ ቆይ አንዴ በስላሴ ስም አንተ ስማ፣ አንተን እኮ ነው። አንተ በስላሴ ስም ይሄን ነገር የምታደርገው አንተ ነህ። እንደዚህ አይነት ትላትል እንዲወጣ የምታደርገው አንተ ነህ ወይ? ስማ፣ ይሄ አንተ ስራ ነው። ከሆዷ እንዲህ ያለ ነገር እንዲወጣ የምታደርገው ሆስፒታልም እንድትሄድ ያደረከው አንተ ነህ እ አትናገርም እንዴ? አትታዘዝም?
አዎ እኛ በቡና የገባን እኛ ነን በቃ።
ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል፣ አጋዕዝተ ዓለም ስላሴ አቃጥሎ። ታዲያ ምን ታደፍጣለህ? ቶሎ አትናገርም? እሺ፣ በቡና የገባው በቡና ነው የገባው። ምን አድርግ ተብለህ ነው የገባው በቡና?
ምንም ጤና እንዳይኖራት በቃ አሳመማት። በቃ ምንም ጤና እንዳይኖራት በቃ ሆዷ።
ጤና እንዳይኖራት እንድትታመም ሁሌ ሁሌ እየታመመች እንድትኖር ነው። ስማ፣
አዎ አዎ፣ በቃ ሰው እንድትሰጣት በቃ መጣላት አባቷ በሁሉ ኧረ የምን አባቷ በቡና ፍሬ ቡና ስትጠጣ ነው ቀላቅለን የሰጠናት ማለት ነው።
በቡና እንዴት በቡና ፍሬ ነው ወይስ ጠጭ ተብላ ጠጥታ ነው? አሃ ቀላቅላችሁ። እሺ፣
አዎ በቃ አሳብዳት በቃ።
ምንድን ነው የቀላቀላችሁት? የተቀላቀለው ነገር ምንድን ነው? ቡና ውስጥ የተቀላቀለው እ የተቀላቀለው ምንድን ነው?
ምስጢር ነው ዝም ብለህ
ሚስጥር ነው ይላል እንዴ? ተናገር። በቡና ውስጥ የተቀላቀለው ምንድን ነው የቀላቀላችሁት? እ ቶሎ በል። ቡና ውስጥ የተቀላቀለው ምንድን ነው? ሰላም ለኪ ዘነሰግን ብለኪ ማርያም ምንን አስተበቋኪ እማረዌናዊ ተማይጸነብኪ በእንተ አናምኪ ወኢያቄም አቡኪ ማህበረነ ዮም ድንግል ባርኪ።
አንተ ሰውዬ ነው አንተ ሰውዬ ነው
ቅድስት ድንግል ማርያም ታቃጥልን። ምንድን ነው የቀላቀላችሁት ቡና ውስጥ?
በቃ ዝም ብለህ
ሳትናገር ሚስጥር ሳታወጣ የምታሰራለህ እንዴ? ቡና ውስጥ የተቀላቀለው ምንድን ነው? እ
መድኃኒት ነው በቃ ወዳሩ አብሬ እንድንሰራ በቃ እንደታመማት በቃ ዝም ብለህ ሰረን።
ሕክምናም እንድትሄድ ያደረጋችኋት እናንተ ናችሁ።
አዎ እኛ ነን ከጸበል መልሰን ወደ ሕክምና ጸበል ስልካት እኛ ነን ዝም ብለህ ምስጢራት ያታውጣ ዝም ብለህ።
እሺ ሰራዊታችሁን ሰብስቡ አሁን ቶሎ ከእናትየው ላይ ቶሎ ሰብስብ ሰብስቡ ሰራዊታችሁን በስላሴ ስም ቶሎ ውጡ ከሆዷ ከሆዷ ቶሎ ውጡ በስላሴ ስም ሰራዊታችሁን ሰብስቡ። ሰላም ለአብ ዘእምቅድመ ዓለም ነጋሲ ለወልድ ሰላም ስጋ ማርያም ለባሲ ለመንፈስ ቅዱስ ሰላም ኃጢአት ዓለም ደምሳሲ ኃይሌ የስላሴ ኃይሌ የስላሴ ወፀወን የስላሴ በስመ ስላሴ እቀጠቅጥ ከይሲ አጋዕዝተ ዓለም ስላሴ አቃጥላችሁ ቶሎ ውጡ ቶሎ ውጡ ሰራዊታችሁ ሰብስቡ።
ወጥተናል ሰብስበናል ወጥተናል።
በሽታችሁን አንሱ አንሱ ሙሉ ለሙሉ በሽታችሁን አንሱ።
አንስተን
በአብ በወልድ በመንፈስ ቅዱስ ስም
በአብ ወልድ በመንፈስ ቅዱስ
በኃያሉ በመድኃኔዓለም ስም
በኃያሉ በመድኃኔዓለም ስም
በቅድስት ድንግል ማርያም ስም
በቅድስት ድንግል ማርያም ስም
በሊቀ መላክ በቅዱስ ሚካኤል ስም
በሊቀ መላእክት በቅዱስ ሚካኤል ስም
በሊቀ መላክ በቅዱስ ገብርኤል ስም
በሊቀ መላእክት በቅዱስ ገብርኤል ስም
በሊቀ መላክ በቅዱስ ሩፋኤል ስም
በሊቀ መላእክት በቅዱስ ሩፋኤል ስም
ሁላችንም ከነሰራዊታችን
ሁላችንም ከነ ሰራዊታችን
ሙሉ ለሙሉ በሽታችን አንስተን
ሙሉ ለሙሉ በሽታችን አንስተን
ሰራዊታችን ሰብስበን
ሰራዊታችን ሰብስበን
እስከምንሸኝ ድረስ ምንም ስራ ላንሰራ እስከምንሸኝ ድረስ
ምንም ስራ ላንሰራ በቃ
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
አጋዕዝተ ዓለም ሥላሴ ይፍረዱብን።
አጋዕዝተ ዓለም ቅድስት ሥላሴ ይፍረዱብን።
ቅድስት ድንግል ማርያም በእሳት መቀነቷ አንቃ እስራታችን ታጥብቅብን።
ቅድስት ድንግል ማርያም
በእሳት መቀነቷ አንቃ እስራታችን ታጥብቅብን።
በመቀነቷ አስራን እስራታችን ታጥብቅብን።
እሺ ልብ መልሱ። አሁን እስከምትጣሩ ድረስ ልብ መልሱ። እሺ ወለተ ጊዮርጊስ።
አቤት።
እህት አለምዬ፣ አሁን እዚህ ጋር ትልቅ ስህተት ተሰርቶ ነበረ። ምን መሰለሽ? አንደኛ ይሄ ነገር ትላትሉ ነገር የወጣው በጸበል ነው አይደለም? በጸበል ነው የወጣው። ስለዚህ ይሄ ነገር ደግሞ አንደኛ ጸበሉን ያንን ነገር እንዲወጣ ያደረገው በሽታውን እያወጣላት ነው። የማ ጸበል? የቅዱስ ገብርኤል ጸበል። በዚህ ሰዓት ታዲያ ትላትል ነገር ወጣ ብሎ ወደ ሆስፒታል መሄድ ይሄ ትልቁ ስህተት ነው። ምክንያቱም ነገርየው ካጋንንት
እሷ ናት። አባቴ ጸበል በጣም ነው የሚወደው። ከዛ ጸበል ይልካታል። ያን ቅዱስ ሚካኤል ጸበል ከቤታችን አለ፣ ቅርብ ነው። ስልካት ማለት ነው ጸበል ብላ ወደ ሌላ ቦታ ውላ ነው የምትመጣው። ወንድሜ በዚህ ነው በጣም የተቸገርኩት። ከዛ ደግሞ በጣም ሳማት ደግሞ ችግር የለውም ጸበል ነውና ያወጣልሻል ብለው የቅዱስ ሚካኤልም እንትን ስረጫት ማለት ነው። በቃ አልወድም ነው የምትለው። በቃ ታለቅሳለች። አልወድም ጸበል ነው የምትለው፣ ትባሳጫለች።
አጋንንቷ አላ ለዛ እኮ ነው
ሕክምና ነው የምትሄደው እንጂ ጸበል አይደለም ነው የምትለው። አባቴ ገራ በጣም ይጣላሉ። በቃ ወደ ጸበል አልሄድም ነው የምትለው።
ሕክምናው ይኸውልሽ፣ አሁን እዚህ ጋር ልነግርሽ የፈለጉት ነገር ምንድን ነው? አንደኛ እህት ወንድሞች፣ ለሌሎቻችሁም ጭምር አሁን ለምትሰሙኝ ጭምር የምነግራችሁ ነገር በአንድ ነገር ጽኑ። መንፈሳዊ ከሆነ መንፈሳዊነት ላይ ጽኑ። ጸበል ከሆነ የመረጣችሁት በጸበል በጾም በጸሎት በስግደት ያለባችሁ ችግር እንዲወገድ በሽታው እንዲወገድ ከፈለጋችሁ እዛ ላይ መጽናት። በሕክምና ከሆነ ሕክምናው ላይ ግን ወላዋይ አንሁን። አንዴ ወደ ሆስፒታል፣ አንዴ ወደ ጸበል፣ አንዴ እዛ አንዴ እዛ ስንል ምንም አናገኝም። መጽሐፍ ቅዱስም እንደዚህ ይላል። የያዕቆብ መልእክት ምዕራፍ 1 ቁጥር 8 ላይ ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው ይላል። አንዳች እንዲያገኝ አይምሰለው እና በአንድ ነገር እንጽና፣ በአንድ ነገር እንጽና። በፈጣሪያችን አምነን በጾም በጸሎት በስግደት የምንቃወም ከሆነ መናፍስትን በዛ ላይ እናተኩረው፣ ክንዳችን እናፈርጥም በመንፈሳዊ ላይ ወይ ካልሆነ በሕክምናው ላይ እንጂ እዛም እንሄድ ከሆነ እዚህም እንሄድ ከሆነ በጣም ከባድ ነው። የእውነት በጣም ከባድ ነው እና በአንድ ነገር ላይ ብንጸና በጣም መልካም ነው እላለሁ። በነገራችን ላይ ወደ ሕክምና ተቋማው እንድትሄድ ያደርጋል። ለምን ታውቃላችሁ? በመድኃኒት ለማስጎዳት እኮ ነው። አንደኛ ሊያደፍጥ ነው። በቃ የሆነ ተመልከቱ፣ ሕክምናው ምን ያክል አጋንንት ሕክምናው እንደሚሸውዱ ተመልከቱ። ሕክምናውን አጋንንት ምን ያክል እንደሚያታልሉ ምን ያክል ጃርዲያ ነው ሲያስብሉ ተመልከቱ። ግን ጃርዲያ አይደለም፣ ሌላ ነው፣ መተት ነው። መተቱ ነው እንደዚህ አይነት ስራ የሚሰራው። ለሕክምናው የተሳሳተ information ነው የሚሰጠው። አጋንንቱ የሆነ ስም በሽታ ይሰጠዋል። ከዛ በኋላ በቃ እኛ ደግሞ የምናምነው ችግራችን ትልቁ ከመንፈሳዊ መንገድ ይልቅ ሕክምናውን የምናምነው በሕክምናው የተነገረን ነገር በሙሉ በቃ 100% ነገ ትሞታለህ ካለው አንድ ሰው በቃ ሐኪሙ ነገ ትሞታለህ ወይም በቃ ለመሞቻ 3 ቀን ነው የቀረ ካለው የእኛ ሰው ምንድነው ሐኪሙን ነው የሚያምነው በቃ። እና እንደዚህ አይነት ነገር አለ። እህት ወንድሞች፣ እግዚአብሔር የዓለምን ጥበብ እንዲያሳፍር ሞኝ ነገርን መረጠን አይደል ያለው? የተናቀውን መረጠ እግዚአብሔር አምላክ የዓለምን ጥበብ እንዲያሳፍር እንደዛ ብሎ ተጽፏል እኮ መጽሐፍ ቅዱስ ላይ። እና እህት ወንድሞች እባካችሁ በአንድ እምነት እንጽና ለማለት ፈልጌ ነው። አሁን የወለተ ጊዮርጊስ ቤተሰብ በመንፈሳዊ ሕይወት ብዙም የጠለቁ ስላልሆኑ እዛ ጋር ሲታዩ ወደዛ ወደ ሕክምናው መሄዳቸውን አጋንንቱ ምን ያደርጋል? አንደኛ እያንዳንዱ መድኃኒት side effect አለው። በእንደዚህ አይነት side effect እንድትጎዳ ያደርጋታል። ሁለተኛ ደግሞ ያደፍጣል።
በቃ አሃ ለካ በሽታ ነው እንዴ ይላል። አውቆ እኮ በሽታውንም ጋፕ ያደርገዋል። የሆነ እንትን በሽታውን መለስ ያደርገዋል። ግን እኮ አሽሎት አይደለም፣ እንዲታመን ማለት ነው። በቃ ያኛው ዓለማዊ በሽታ ነው፣ በሽታው በሕክምና በኩል የተገኘ እንጂ ይሄ የአጋንንት አይደለም ነገርየው ብለን እንድናምን እንዲያደፍጥ እንደዚህ አይነት ዘዴ ይጠቀማል። እና እባካችሁ አንታለል ለማለት ፈልጌ ነው ወንድሞቼ። ከጸናን በአንድ ነገር እንጽና፣ ካልሆነ ግን አጋንንቱ ያደፍጣል፣ ሁለተኛ ደግሞ በመድኃኒት ያስጎዳናል ለማለት ፈልጌ ነው። በተረፈ ታለም ታስሯል። መተት ነው፣ በቡና የገባ ማለት ነው። በቡና የተደገመ መተት እሱ ነው። እንደዚህ አይነት ችግር ጤናዋን አበላሽ፣ ጤናዋን አሳጣ ተብሎ የተላከ መተት እና ታስሯል። በርቺ፣ እግዚአብሔር አምላክ ያበርታሽ። እነሱንም ደግሞ እግዚአብሔር አምላክ ወደ መንፈሳዊ ሕይወት እንዲያመጣቸው ሱባኤ እየገባሽ በሱባኤ ፈጣሪ ወይ የእናት ቤተሰቦቼን በሙሉ እባክህ ወደ መንፈሳዊ ሕይወት አስገባልኝ፣ እባክህን ወደ ጸሎት ወደ ስግደት ሕይወት አስገባልኝ፣ ንስሐ እንዲገቡ ስጋው ደግሞ እንዲቆርቡ አድርግልኝ፣ ለአንተ የሚሳን ነገር የለም አምላኬ ወይ እያልሽ ተማጸኝ እና ደግሞ ምከሪያቸው። እንዲሁም በመምከር ሁለት ስራ ስሩ እህት ወንድሞች፣ ለቤተሰብ ጸሎት መጸለይ ብቻ አይደለም፣ እንደዚሁም ደግሞ እነሱንም መምከር ጭምር። አንዴና ሁለቴ ስንመክራቸው ላይሰሙ ይችላሉ፣ ግን እስኪሰሙ ድረስ ሁሌ መደጋገም፣ ምክሩን መደጋገም፣ ዘዴዎችን እየፈጠርን እነሱን ማስተማር። ዘዴዎችን እየፈጠርን ስላቸው ለምሳሌ አሁን እኛ direct ስንነግራቸው የማይሰሙን ከሆነ ትምህርት እንዲላክላቸው እያደረግን በቃ በተለያየ መንገድ system እኮ መፍጠር ይቻላል። ለምሳሌ አሁን ቅዱስ ጳውሎስ በነገራችን ላይ system እየፈጠረ ነው ዕብራውያን ሰዎችን ሲያስተምራቸው የነበረው። ቅዱስ ጳውሎስ ዕብራውያን አይቀበሉትም ነበረ። ለምን ካላቸው እሱም የወጣው ከዕብራውያን ስለሆነ ምን ይሄ ከኛ ወጥቶ ዛሬ እኛን ክርስቶስ ነው አምላክ እያለ ይሰብከናል እንዴ እያሉ ይቃወሙት ነበር። ግን እሱ የተለያየ ዘዴ እየፈጠረ ሊያስተምራቸው ይሞክር ነበር። መልእክት ጽፎ ሲልክላቸው ሌሎች ቦታ ጋር እሱ መሆኑን እያሳወቀ ነው የሚልከው። ግን ዕብራውያን ጋር ሲልክ አላሳወቀም፣ ጳውሎስ መሆኑን አላሳወቀም። ሌላ ርዕሱን እንኳን ሌላ አድርጎ ወደ ዕብራውያን ሰዎች የተላከ ብሎ ነው የላከው። ለምን? እሱ መሆኑን ካወቁት ስለሚጠሉት ማለት ነው። እንደዚህ አይነት ዘዴ እየተጠቀመ ነበር የሚያስተምረው ማለት ነው። እና እህቶቼ እኛም ቤተሰቦቻችን አልገባ ካላቸው ወይም ደግሞ የእኛ ትምህርትን በቃ እንደሌላ ነገር የሚያደርጉ ከሆነ ዘዴ እየፈጠርን እነሱን በሌላ መንገድ ወይ በሰው ማስተማር፣ በሰው እንደ እንትን ስጦታ አስመስለን ትምህርቶችን መላክ፣ እንደዚህ አይነት ነገሮችን እያደረግን እነሱን የማስተማር ዘዴ እየፈጠርን ማስተማር ይቻላል። ከጸሎት ጋር ጎን ለጎን ማለት ነው። እና ይህን ይመስላል እህት አለም። በተረፈ በርቺ እላለሁ። አመሰግናለሁ።
እሺ ወንድሜ ጸጋውን ያብዛልን። እመቤቴ ቅድስት ድንግል ማርያም ትጠብቅህ ወንድሜ፣ በጸሎት አስበን።
አሜን። እግዚአብሔር ያስብሽ እህት አለምዬ። እሺ ተራ ቁጥር 3 እህተ ማርያም። እህተ ማርያም አሁን ያሁኗ ናት አይደል? በእሷ ቦታ ነው የገባሽው መሰለኝ። ንገሩኝ። 4 ቁጥር ነው አሁን 4 ቁጥር ነው አይደል?
ወለተ ብርሃን ነው።
አለው 4 ቁጥር ወንድም አለ።
ቆይ አይ 3 ቁጥር አለቀ ጨረስኩኝ። ንገሩኝ እስቲ።
አዎ አልቋል ወንድሜ አልቋል።
በእህተ መልካም። እሺ ወለተ መስቀል ቀጥይ።
አቤት ወንድም አለም፣ እግዚአብሔር ጸጋውን ያብዛልህ። እንደምን ዋላችሁ?
እግዚአብሔር ይመስገን እህት አለምዬ።
እኔ የምጠይቅ ጥያቄ ማለት ነው ከቤት ውስጥ እናታችንን ካጣን በኋላ ወደ ኢትዮጵያ እንድገባ አልፈልግም።
እሺ
ሲቀጥል ደግሞ ቤት ውስጥ ምንም ሰላም የሚባል ነገር የለን
እሺ
እና ዝም ብሎ ደግሞ የሚታየኝ እባብ ይታየኛል። ከዚህ ዝም ብሎ ማለት ነው ያሳየኝና ከዛ ከቤት ውስጥ እባብ መጣብን እኮ ብላ እህቴ ትነግረኛለች ማለት ነው።
እሺ
ሲቀጥል እዚህ ያለሁባት ሴትዮ አረባ እናታቸው ሞታለች እና በተደጋጋሚ ትታየኛለች።
እሺ ምን ትለኛለች? አታልቅሽ እህት አለምዬ።
በተደጋጋሚ ትታየኛለች።
አይ፣ ማናት የምትታየሽ? እናትሽ ናት የሞተችው እናትሽ ናት ወይስ የአረቧ የሞተችው እናታቸው ናት?
እናቴ አያት ነበር በተደጋጋሚ በፊት አያት አለው። እንደዚህ በጾም ሰዓት ላይ እንኳን ጹሜ ውዬ ሳልበላ ስቀር ኧረ እባክሽ ልጄ ተነሽ እባክሽ ልረፍበት ስልና ከዛ በስመ አብ ወወልድ ወመንፈስ ቅዱስ ብዬ እነሳና ይቅርታ ብዬ ተነስቼ ከዛ ምግብ እበላለሁ ማለት ነው። እና ከዛ ተመልሼ ከመጣሁ በኋላ ከተወሰነ ጊዜ በኋላ የሀረቦች እናታቸው ትሞታለች። እሷ ከሞተች በኋላ በተደጋጋሚ አያታለሁኝ እቃ ስትፈልግ ምናምን እና እናታችሁን ለምን ነው የማያት በተደጋጋሚ አልኳት ስላት ሀረቧን ምን አውቃለሁ ስለምትወድሽ ይሆናል እንጂ እንዴት እኛ ሳናያት እንዴት አንቺ ታያታለሽ አለችኝ።
እሺ
ከዛ ዛሬም አየኋትኝ እና እኔ ግራ ገባኝ በጣም ወንድም አለ ወደ ኢትዮጵያ ልግባ ብል መግባት አልችልም። እሄድና ተመልሼ እንደምመጣ ነው የሚነግረኝ።
እሺ
አሁን መስከረም ላይ እገባለሁ ብዬ ግን እንደምመለስ ነው የሚነግረኝ።
እሺ መልካም። እሺ ሌላስ ጨረስ ጥያቄሽን?
ሌላ ምንም
መልካም። እሺ ታለምዬ አሁን እናትሽ በሞት ተለይታለች አይደል?
ሰላም የለንም። አዎ እናቴ በሕይወት የለችም።
መልካም። እሺ ታለም አሁን እዚህ ጋር ምን መሰለሽ፣ አንደኛ የቤተሰብ ዛር መንፈስ አለ። በእርግጠኝነት የቤተሰብ ዛር መንፈስ እንዳለ እርግጠኛ ልሆንበት የቻልኩት ምንድን ነው? አንደኛ እነኚህ መናፍስቶች በተለይ የዛር መናፍስት እንዳለ የምታውቁት ነገር ምን መሰላችሁ? እናት አባት ድንገት ዝም ብሎ የሚሞቱ ከሆነ፣ እንደገና ደግሞ በህይወታችን ምስቅልቅሉን የሚያወጡ ከሆነ፣ ሰላም የሚያሳጡ ከሆነ፣ በተለይ ሰላም የሚያሳጣ የዛር መንፈስ ነው። ሰላም የሚያሳጣ ማን ነው? የዛር መንፈስ ነው። የዛር መንፈስ ቤት ውስጥ ካለ እዛ ቤት ምንጊዜም ቢሆን ሰላም አይኖርም። ሰላም አይኖርም። አንደኛ በዚህ ምልክት፣ ሁለተኛ ደግሞ ይገላል መንፈሱ። ግብር ሲያስገብር ሲያስገብር ይቆይና መጨረሻ ላይ ያን ግብር ካጣ ወይም ያ ግብር ካጎደለበት መንፈሱ ሰው ይገላል። ዛር መንፈስ ማለት ነው። አንድ ይሄ ነው። ሁለተኛ ደግሞ ዛር መንፈስ ይኖራል ብዬ እንትን ለመደምደም የተገደድኩበት ምንድን ነው? የዛር መንፈስ ቤት ውስጥ ካለ በተለያየ መንገድ ይመጣል። ለምሳሌ በእባብ ተመስሎ ይመጣል። ወደ ቤታችን እባብ በተደጋጋሚ ይመጣል። የዛር መንፈስ ሲኖር ማለት ነው። በህልማችን እባብ ብቻ አይደለም፣ በነገራችን ላይ እባብ ብቻ ሳይሆን እባብ በህልምም በገሃድም ሊመጣ ይችላል። በህልምም በገሃድም። ሁለተኛ የዛር መንፈስ ቤት ውስጥ ካለ የሚያሳውቀው አንዱ ምንድን ነው ከተባለ በህልማችን ዘንዶ፣ በሬ እንደዚህ አይነት ነገር በተደጋጋሚ የሚመጣ ከሆነ አንድም የዛር መንፈስ እንዳለ ማሳወቅ ነው፣ ማሳያ መንገድ ነው ማለት ነው። ስለዚህ ዛሩ መንፈስ ካለ ለስደት ይዳርጋል፣ ጤናን ያበላሻል፣ ሰው ይገላል፣ ኢኮኖሚ ያደቃል፣ ድሃ ከሰው በታች ሆነ እንድንኖር ያደርጋል። ማ ካለ? ዛር ካለ። አንዱ ይሄ ነው። ሁለተኛ ደግሞ የታለም አሁን ወደ ስደት መጥቻለሁ ብለሻል። ስደት ሆነሽ ደግሞ ኢትዮጵያ ስትመጪ ተመልሼ እንድመጣ ያሳስበኛል። ይሄ ደግሞ አብር አንከርት ተብሎ የተላከ መተት ካለ ግልጽ ነው አይደል? አብራት አንከርታት ወደ ሀገሯ እንዳትገባ አድርጋት ተብሎ የተላከ መተት። ባለፈው አንድታችን ተጋልጦላታል አይደል? ሰምታችኋል። ወደ ሀገሯ እንዳትገባ በህልሟ ሁሉ ያሳያታል። ሀገሯ ገብታ ስትለምን ሁሉ ያሳያታል። ስትለምን ወደ ስደት እንድትወጣ እንድትገባ ሰው ስትፈልግ አሁንም ተመልሳ ወደ ስደት እንድትመለስ ማለት ነው። አውቆ ያሳያታል። ይሄ ማለት ወደ ሀገርሽ ብትገቢ ተመልሼ ወደ ስደት አመጣሻለሁ፣ ስለዚህ አርፈሽ ተቀመጪ ነው። የአጋንንቱ ዛቻ ነው ማለት ነው። እና እንዳትገባ የሚያደርገው system ነው። ስለዚህ ወደ ሀገር እንዳትገባ አድርጋት፣ እዛው በስደት እንድትኖር አድርጋት፣ አስቀራት ስደት ላይ ተብሎ የተላከ መተት ካለ እንዲህ አይነት ሀሳብ ያሳስባል። በህልምም ደግሞ እንደዚህ አይነት ነገሮችን ምልክቶችን ያሳያል። አገር ቤት ሆነን ስንቸገር ያሳየናል ማለት ነው። እና የአጋንንቱ ሴራና ተንኮል ነው ታለ። ወደ ሀገር እንዳትገባ አድርጋት ተብሎ የተላከ መተት ካለ እንዲህ አይነት ሀሳብ ያሳስባል። እንዲህ አይነት በህልምም ደግሞ እንዲህ አይነት ነገር ያሳያል። አንዱ ይሄ ነው። ሁለተኛ ደግሞ የአረቦችን እናትየውን በተደጋጋሚ በህልም አያታለሁ። ይሄ ምናልባት ከአረቧ የተደገመ መተት ሊኖር ይችላል። ከአረቦች ከዛ የመጣ መተት፣ ከአረብ የተደገመ መተት ሊኖር ይችላል። ከሷ የመጣ መንፈስ ሲኖር ነው ብዙን ጊዜ እንዲህ አይነት ነገር የሚታየው። እየሰማችሁን አይደል? ለምሳሌ አረቧ ጋር ሆኖ አረቧ ምናልባት ወይ ድግምት አስደግማ ሊሆን ይችላል። ብቻ የሆነ ነገር አድርጋ ሊሆን ይችላል። ወይም ደግሞ በቡዳ መልክ መንፈሱ መጥቶ ሊሆን ይችላል ወደኛ ማለት ነው። ታዲያ መንፈሱ ካለ ወይ እሷን ብቻ ያሳየናል፣ ስለ እሷ ብቻ እንድናስብ ያደርገናል። በህልምም እሷን መጥቶ እሷን ያሳየናል ማለት ነው። ስለዚህ ይሄ ከአረብ የመጣ መንፈስ ለመኖሩ ማሳያ ነው ማለት ነው። በተደጋጋሚ የምታይበት አንዱ መንገድ እሱ ነው። ምናልባት ይሄ ወደ ሀገሯ እንዳትገባ አድርጋት እዚሁ ባሪያ ሆና እንድትቀር አድርጋት ተብሎ የተላከ መተት ከአረቦቹ ሊሆንም ይችላል። ይሄ መንፈስ የተደገመው ከአረቦቹ ሊሆንም ይችላል። ይሄንን ግን እርግጠኛ የምንሆነው መቼ ነው? በመቁጠሪያና በስግደት ስታጣድፊው ነው። እህት ራስሽን ለአንድ መልአክ ለምትወጪው መልአክ አሳልፈሽ ሰጥተሽ በዛ መልአክ ስም በመቁጠሪያና በስግደት እያጣደፍሽ አጋልጥልኝ ብለሽ መናፍስቶቹን ስትቀጠቅጪው ነው ከአረቡ የመጣ መንፈስ ማንነቱን መለየት የምትችይው። እንደዚሁም በቤተሰባችሁ በኩል ስትቀጠቅጭ እናቴን የገደልክ የዛር መንፈስ እያልሽ እናቴን የገደልክ የዛር መንፈስ በመተትም ሞታ ሊሆን ይችላል፣ አይታወቅም። ሰው አብልተው ምናምን አብልተዋት አጠጥተዋትም ሞታ ሊሆን ይችላል፣ እሱን አናውቅም። ግን ይሄ የምትፈተሸው እርግጠኛ የምትሆኚው ራስሽን ለአንድ መልአክ አሳልፈሽ ስጪ፣ ለቅዱስ ሚካኤል፣ ለቅዱስ ገብርኤል ወይ ለቅዱስ ሩፋኤል አሳልፈሽ ስጪ። ያ መልአክ እንዲያጋልጥልሽ ተማጸኘው፣ አጋልጥልኝ እያልሽ ድርሳኑን ጸልየሽ መልኩን ጸልየሽ በመቁጠሪያና በስግደት እናቴን የገደልክ የዛር መንፈስ ካለ፣ ወደ ስደት እንድመጣ የዳረከኝ መንፈስ ካለ፣ በቤተሰባችን እባብ ተመስለ እባብ መስለ እየመጣ የምታስደነግጥ መንፈስ የዛር መንፈስ ወይ መተት ካለ ራስን አጋልጥ እያለን መቀጥቀጥ ያስፈልጋል። እባብ ግን ዛር ብቻ የማይሆንበት ጊዜም አለ። እባብ፣ አይጥ፣ ነፍሳት ወደ ቤታችን ሲገቡ መተትም ሊሆን ይችላል። የምቀኛ የሰላቢ መተትም ሊሆን ይችላል። እና ይህን ግን እርግጠኛ የምንሆነው በመቁጠሪያና በስግደት እያጣደፍን በዛ መልአክ ስም አጋልጥልኝ ብለን እየተማጸንን መንፈሱን ስናጋልጠው ማንነቱን ሲያጋልጥ ነው እርግጠኛ የምንሆነው ማለት ነው። እና ይህን ማድረግ አለብሽ እታለምዬ። ግን ማልቀስ አያስፈልግም። ሆድ ብሶት ሰው በሆድ ብሶት ካለበት ከደረሰበት ችግር አንጻር ሊያለቅስ ይችላል። ግን ስናለቅስ በፈጣሪ ፊት ይሁን። ግልጽ ነው አይደል እታለም? በፈጣሪ ፊት ስታለቅሺ እንባሽ መስዋዕት ይሆናል። መስዋዕት ሆኖ በእግዚአብሔር ፊት ያርጋል። ለአጋንንቱ እሳት ይሆናል። በእግዚአብሔር ፊት ደግሞ ጸሎት ለጸሎታችን ምላሽ የሚያሰጥ መስዋዕት ይሆናል። እና በእግዚአብሔር ፊት አልቅሽ እታለምዬ። ከዛ እግዚአብሔር አምላክ መልስ ይሰጥሻል። ግልጽ ነው አይደል?
እሺ ወንድማችን፣ አዎ፣ እሺ አንድ ሁለት ጥያቄ ልጠይቅና የእህቴ ልጅ ደግሞ አለች፣ አሁን 5 ዓመት ሆኗታል። ፊት ለፊቷ ላይ ጥርስ የሚባል ነገር የላትም።
ምን
ከዛ እኔ ደግሞ በምሰግድበት ሰዓት ላይ
ምን የላትም ያልሽኝ?
ጥርስ ፊት ለፊቷ ላይ ጥርስ የለም። አሁን 5 ዓመቷ ነው።
እሺ እሺ
እና እሱ ምን እንደሆነ ደግሞ እንትን ብታስረዳኝ እና እኔ በምሰግድበት ሰዓት ደግሞ እግሬን ይደነዝዘኛል።
እሺ።
በቃ መቆም አልችልም። እግሬን ድንዝዝ ያደርገኛል። ጉሮሮዬ ደግሞ ይደርቃል። በምሰግድበት ሰዓት በቃ ድርቅ ይላል።
ይሄ ታለምዬ አንደኛ የልጅሽ የ5 ዓመቷ ልጅ ጥርስ አለመኖሯ ምናልባት ከቡዳ መንፈስ ጋር የተያያዘ ሊሆን ይችላል። ከቡዳ መንፈስ ጋር የቡዳ መንፈስ በተለይ የጥርስን ውበት አይተው የሚገቡ የቡዳ መናፍስት፣ ለምሳሌ አሁን ያቺ ልጅ በምትስቅበት ሰዓት፣ ያቺ ሕፃን በምትስቅበት ሰዓት ሰዎች በስስት ሲመለከቷት ቡዳ መንፈስ እሷን አይቶ አቤት ጥርሷ፣ ወይኔ ጥርሷ፣ ጥርስ አብቅላለች፣ እንደዚህ አይነት በሳቅ የዚህን ሰዓት መንፈሱ ከገባ አንደኛ ጥርሷን እንዳይኖራት ወይም ደግሞ በተለይ አድጎ ጥርሷ ከዚህ በፊት ኖሮ ከተሸረፈ ወይም ከተነቀለ እንደዚህ ቡዳው መንፈስ ሲበላ እንደዚህ አይነት ምልክት ሊያሳይ ይችላል። ግን ከመጀመሪያውም ጀምሮ ስትወለድም ጥርሷ ካልበቀለ የቡዳ መንፈስም አብሮ የተወለደ ቡዳ መንፈስ ሊሆን ይችላል። እንደዚህ አይነት ነገር የሚያመጣው ማለት ነው። ጥርስ ላይ፣ ፀጉር ላይ፣ ፊት ላይ፣ መልክ ላይ እንደዚህ አይነት ነገር ብዙውን ጊዜ ስራ የሚሰራ ቡዳ ነው። ቡዳ ወይም ቡዳ ዛር መንፈስ ነው። እነኛ አይነት ነገሮች እንዳይኖረን የሚያደርገው ማለት ነው። ፀጉር ካለን በፎሮፎር፣ በተባይ፣ በተለያየ ነገር እንዲያልቅ የሚያደርግ፣ መልክ ካለን ደግሞ መልካችንን በማዲያት፣ በጠባሳ፣ በተለያየ ነገር ፊታችን በማበለዝ፣ አመድ የተነፋበት አስመስሎ ወይም ብቻ በተለያየ መንገድ ፊታችን መልክ እንዳይኖረው ያደርጋል። ጥርስንም ልክ እንደዚሁ ጥርስ እንዳይኖረን ከማድረግም አንጻር አንዱ የቡዳ መንፈስ ሊሆን ይችላል። ቡዳ ወይም ቡዳ ዛር መንፈስ እሱ አብሮ ከተወለደ ወይም ደግሞ በማየት ከገባ እንደዚህ አይነት ችግር ይፈጥራል። ሌላው ደግሞ እግር በአንቺ በኩል ላይ ስንመጣ ደግሞ እግሬን ይደነዝዘኛል በምቆምበት ሰዓት። በነገራችን ላይ እግር ላይ ብዙን ጊዜ ምልክት የሚያሳይ ከሆነ እህት ወንድሞች፣ አንደኛ በእግር የገባ መንፈስ፣ ነገሮችን በመርገጥ ጊዜ የገባ በእግር የገባ መንፈስ ሊሆን ይችላል። መተትም ሊሆን ይችላል። ደንቃራ፣ የስሉ ዝውውር፣ የጮቤ መንፈስም ሊሆን ይችላል። ሁለተኛ ደግሞ አብራ አንከረትም ሊሆን ይችላል። ሌላውን ደግሞ አደጋ ድረስ አስነክስ፣ ጉልበት ንጠቅ፣ እጅ እግር ስበር፣ አሳስራ አስቀምጥ ተብሎ የተላከ መተትም ሊሆን ይችላል። እንደነኛ አይነት መናፍስቶች ካሉ እግር ላይ ምልክት ሊያሳዩ ይችላሉ፣ በተደጋጋሚ ማለት ነው። እና ከዚህ አንጻር ነው ታለምዬ። ስለዚህ ቅባ ቅዱስ መቀባት እግርሽን እንደዚህ አይነት ምልክት የሚያሳይ ከሆነ እግሬ ላይ እንደዚህ አይነት ምልክት የምታሳይ መንፈስ በስላሴ ስም ተነስ ከእግሬ ላይ ብለሽ ደጋግመሽ እግርሽን አካባቢ መቀጥቀጥ፣ ከእግር ላይ ማስነሳት፣ መንፈሱን ደግሞ በምሰግጅበት ሰዓት አብሮ እንዲሰግድ ትእዛዝ መስጠት፣ ይህን ማድረግ ያስፈልጋል። ታለም ግልጽ ነው።
እሺ ወንድም አለም ቃለ ሕይወት ያሰማልን፣ ቃለ ሕይወት ቃለ በረከት ያሰማልን። አመሰግናለሁ።
አሜን አሜን። ታለምዬ እሺ፣ ተራ ቁጥር 5 ቢቾ የቅዱስ ገብርኤል ልጅ። ስማችሁ አንዳንዴ ብታስተካክሉት በክርስትና ስም ብትጠቀሙ መልካም ነው። ወለተ ማርያም ከሆንሽ ወለተ ማርያም፣ ወለተ ገብርኤል ከሆንሽ ወለተ ገብርኤል እና ብታስተካክሉት። B ፊደል capital letter አደረግሽ እና ቾ ከዛ የቅዱስ ገብርኤል ልጅ። ቀጥይ ታለም።
እሺ ወንድምዬ አመሰግናለሁ። አይሰማም?
ይሰማል እህት አለም?
እኔ የተናገርኩን አይሰማ እንደሆን።
አዎ አይሰማም ያንቺ። ቀጥይ እስቲ።
እሺ በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ የክርስቶስ ልጆች?
እግዚአብሔር ይመስገን እህት አለምዬ። ድምፅሽ ይቆራርጣል። Earphone ከሆነ earphone ኑን ንቀዩና ጠጋ አድርገሽ ተናገሪ።
እሺ ወንድሜ earphone አላደረኩም። አሁን እሱ አይሰማም?
አሁን ይሻላል።
እሺ ወንድሜ የኔ ጥያቄ አይ በስመ ስላሴ ምን ነበር የኔ ጥያቄ ማለት ነው። ስግደት በምሰግድበት ሰዓት የሆነ በቃ አንድ ቦታ ጀምሬ ከዛ አምስት ቦታ ተዟዝሬ ያገኘዋለሁ ማለት ነው። አምስት ቦታ ማለት እኔ እንጃ እንዴት እንደሚቀያይረኝ አላውቅም። እዛ ጀመርኩበት ቦታ ላይ አላገኘውም እና ይህ ነው።
እሺ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል፣ በአብ በወልድ በመንፈስ ቅዱስ ስም፣ በኃያሉ በመድኃኔዓለም ስም፣ በቅድስት ድንግል ማርያም ስም፣ በሊቀ መላክ በቅዱስ ሚካኤል ስም፣ በሊቀ መላክ በቅዱስ ገብርኤል ስም መተት ስማ፣ መተት መተት፣ የዛር መንፈስ፣ የዛር መንፈስ መተት፣ አይነ ጥላ፣ አይነ ጥላ፣ ቡዳ አንተ
አቤት
መተት በስላሴ ስም ማነህ? ማነህ አንተ? መተት ነህ? የምን መተት? የምን መተት?
የአእምሮ የአእምሮ የአእምሮ
የአእምሮ መተት፣ የአእምሮ መተት፣
የሰላቢ መተት አለ፣
የሰላቢ መተት፣ ሌላስ?
ወይ ደግሞ እኮ እንዳለ ፈልፍ ብላ ሊያፈርት ብላና ወይ ስሬስ እኮ ነው ተናገር ነው የተባለው። አይ ጉዳችን
የአእምሮ የመስተፋቅር፣ ሌላስ? ሌላስ ማን አለ? የዛር መናፍስት
ከእናቷ የመጣን ከእናቷ የመጣን።
እነማን ናቸው የዛር መናፍስት ከእናት የመጣችው?
አታውቀውም አንተ ሚሾ እንባላለን። እናቷን እናስፈርዳታለን። ለሰው ታይሆን ለራሷ የሆነ ምሳሌ ጠፋ ነገር ቢኖር እዛ ነው እንላታለን።
ታስፈርዷታላችሁ?
አዎ አዎ አዎ፣ እኛ እኮ ነን ወንድ።
ስምን ማን አልክ? ማን አልክ ስምን?
ሚሾ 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 እንላለን።
ሚሻ ሚሾ
አዮ አዮ
ምንድን ነው ያልከው?
እባክህ ታውቀዋለህ፣ አትለፍልፈን።
እሺ ሌላ ማን አለ? የዛር መናፍስት ከሱ ውጭ ከአንተ ውጭ ሌላ ማን አለ? የዛር መናፍስቶች ሌላ ቶሎ በል።
አገባለሁ ታዲያ ፍርት ብላና እሷ ገና እኮ 16 ዓመቷ ነው። እኛ ይዘናት በተክሊል አገባለሁ ታዲያ እንደ አሞች እኛ ከዛ በዝሙት በግል ወሲብ እንፈታተናታለን። አሁን 3 ወሯ ታቆመችብን። እንደው ተቃጠልን። አንተ እኮ ነህ ይህችን ሁላ ጉድ የምታመጣብን።
እሺ እንዲህ የምትፈታተና በዝሙት ማን ነው? ዝሙት መንፈስ ነው።
አዎ በተክሊል አገባለሁ ብላ በተክሊል እንዳታገባብን።
በተክሊል እንዳታገባ አንተ ትፈታተናለህ። እሺ ሌላስ?
አዎ ወንድ ወንድ አትገናኝም። እኛ ብቻ ነን የምንፈታተናት።
አይነ ጥላ አለ ማለት ነው። አይነ ጥላ አለ።
ስማ።
ጸሎት በምታረግ ሰዓት ሆዷን ቅብድድ አድርገን በቃ የሆነ በማህፀኗ ላይ እናፈሰዋለን። ከዛ እንደዚህ እየፈሰሰ ያላረግም ብላ ለመብርሃን ትነግርና ታነሳለች። ፍርጥ ብላና ተቃጠለ።
እሺ ዝሙት አለ፣ አይነ ጥላ አለ። ሌላስ ማህፀኗ ላይ ተቀምጠ በዝሙት የምትፈትን ማነህ?
አይነ ጥላ አይነ ጥላ አይነ ጥላ።
መስተፋቅሩስ? መስተፋቅሩስ?
መስተፋቅሩ እንኳ መስተፋቅሩ አይ አላገባችም እኮ በልጅነቷ እንዲህ ስትማር ዝም ብላ ችክ ምናምን አለ አይደለም የምትሉት እናንተ ያዛርጋ ነበር። አሁን አይ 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 አሁን በዛ ነው። አይ እድል አለ፣ እድሉ አሸጋ ነው እና በጠንቋይ አስቆጥሮ ልጁ አያውቅም፣ ልጁ አያውቅም፣ ህፃን ነው፣ 19 አመቱ ነው ገና እንደሷ። ከዛ አባቱ ነው ኮከቧን አስቆጥሮ ልጄን ቀርባ እድሏ እንድንጠቀምበት ብሎ እየተደገም ነው በማስቲካ።
በማስቲካ።
አዎ ዳው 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 ዳው።
እሺ እኮ ማስቲካ እሱ ሰጣት፣ እሷ ተቀብላ በላች።
አዎ ዳው አንተ ደግሞ እናንተ አለ friend የምትሉት አንድ ጋር ሲማሩ ነው ያበላት። እሱ ግን አያውቅም፣ አባቱ ነው ኪሱ አድርጎበት። ከዛ ይችን ማለች እኮ ብሎ ሰጣት ሰጣት፣ በላችሁ በሉት አፈርት ብላና።
አባቱ ደብተራ ነው ማለት ነው።
ደብተር አይደለም ጠንቋይ ሄዶ 12ቱንም ኮከቧን ሲያስቆጥር ልጆቹን ጎረቤት ያሉትን ልጆች የእሷ እድል ደህና ነው። 12 ኮከብ አስቆጥሮ የእሷ እድል ደህና ሲሆን ብሯን ሰለባት።
እሺ
አሁን ብር ምንም የለ ትሰራለች ትሰራለች። የአረብ ሀገር ነው ገና በ14 አመቷ ያመጣናት ለሱ ብለን እኮ ነው ያመጣናት እንዲጠቀም ብለን። አሁን
እሷ አረብ ሀገር እየሰራች ገንዘቧ እንድትጠቀሙባት ማለት ነው።
አዎ እሷ ግን ልጁን አትፈልገውም። አሁን ወደ መንፈሳዊ ህይወት አንድ ጓደኛ ቆሻሻ አለች፣ እሷን እያስገባያት እሷን የሰራችን ያቃጠ ጸሎት አባታችን ሆይ ማለት አታውቅም አታውቅም። አሁን ግን ሰው ትመክር ያዘ ወይ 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 ተቃጠልን፣ እኛ ተቃጠልን ተቃጠልን።
እሺ ሌላ ማን አለ? ሌላ ማን አለ? የቀረ
ሌላ
የቀረ ሌላ ቶሎ በል።
በጣም ጠብቅ ጠብቅ የተባልን የመንፈስ ዘበኛ እናቷ ናት የላከችን።
ጠብቅ ተብለህ
አዎ ጠቋር ጠቋር አለ ያስደፍራን ነበር። ራጎዛ መመጣበት ጠበቅናት አፈር ትብላና አሁን ከዳችን ከዳችን።
እሺ
እኛ ጠብቀን ጠብቀን
ጣቋን ልታስደፍራት ነበር።
አዎ ላስደፍራት፣ እሷ ተልጅነቷን በተክሊል ማግባት ነው የምፈልገው እና ልናስደፍራን ነበር። ውሽ አሁን 21ና 19 እያለቀሰኝ ማታ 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 ጉል ልንገርህ፣ 1000 ስግደት 1000 ሰው ይሰግድ 1000 ስግደት ሰገደ ይብል ውሽ እኛ እኮ
እሺ ከዛ እናንተ ተቃጠላችሁ በስግደቱ።
አይደለ ትላለህ እንዴ? እንዴት እንደሚያቃጥል ደግሞ እኮ በስላሴ ስም እኔ የምሰግደው ለስላሴ ነው እንጂ ለአንተ አይደለም። ሲፈልግህ ስገድ፣ ሲፈልግህ ተው፣ በስላሴ ስም ተቃጠል ትላለህ። ውይ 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 ተቃጠል ትለናለህ።
እሺ ሰራዊታቸውን ሰብስቡ፣ ቶሎ ሰብስቡ፣ አሁን ቶሎ። የአእምሮ መተት በምንድን ነው የተመተትከው? የአእምሮ መተት
በፊት ከ1 እስከ 8 ስትማር ጎበዝ ነበር፣ አንደኛ ነበር የምወጣው። ከአምስተኛ ክፍል ጀምሮ አእምሮ አልጸለም። አሁን የለም፣ ዜሮ ታስተምራለህ አንተም ዜሮ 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 የለም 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 የለም።
የምትማረው ትምህርት አእምሮ ላይ እንዳይቀመጥ ታደርጋለህ።
አዎ የለም። ቀፎ ቀፎ ደግሞ አሁን የእድል መተት አዲስ ተሸኝተን ነበር እኮ ሸኝተን ነበር። አሁን ታዲሰን መተን 75,000 ብር አንተ 75,000 ብር አስቆጥረን ስጥት ነው ጓደኛዋ። ከዛ ጓደኛዋን አሁን እንዳመልስላት ሾርጣ ያዝ የት አባታ ቀጠል ብላ ነው ሞት ተቃጠለ ያቃጠለች።
75,000 ብር በሙሉ እንትን ያስያዛችሁበት?
አዎ በሳውዲ 2005 ሪያል አንተ አታውቀውም
እኮ ይሄን ያረካው አንተ ነህ። የእድል መተቱ
አይደለም የእድልም አለን ደግሞ የዛሩ ለምን ከዳችን ብሎ ይሄ እሱ ነው እሱ ነው እሱ ነው የሚያዘን። መጀመሪያ እሱ ነው የሚመራን እና ጠቋር ደግሞ ቆንጆ ነበር የግንባሩ አሁን ብጉር ብቻ በቃ አሁን ቅባ አዲስ እየቀባችን ተቃጠልን እኛ ሰረን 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 አሁን አታስለፍልፍ እንዳለፈልፍ ብለና ደግሞ
ቶሎ ቶሎ እንዳትለፈልፉ ሚስጥር እንዳታወጡ ነው።
አይደለም እሷ ናት እንዳትለፈልፉ ወደ አማኑኤል እንዳትሳደቡ ስሬስ ሆኑ ብላ ስርዓት ሁላ ነው ያስተማረችን። ትናንትና እያለቀሰ ለመብርሃን ነገረቻት።
ሰራዊታችሁን ሰብስቦ በፍጥነት ቶሎ ቶሎ ጡ።
አይ የሚስጥር መተት አለ።
የሚስጥር መተት ምን አርግ ተብለህ
እየዬ እሱን አናወጣም፣ ዝም ብለህ ሰራል።
ተናገር። በስላሴ ስም ቶሎ ቶሎ ተናገር።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም ምንን አስተበቋኪ እማርዌናዊ ተማይጸነብኪ በእንተ አናምኪ ወያቄ ማቡኪ ማህበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም ታቃጥላችሁ። የሚስጥር መተት ምን አርግ ተብለን የተላከው?
አንናገርም አንናገርም፣ ሚስጥር ነው። ሰረን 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 ተሸኝተን ነበር መጥተን ነው ታድሰን ሰረን። እኛ እናወጣም፣ እኛ እናወጣም፣ እኛ እናወጣም።
የሚስጥር መተት ተናገር። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ ሊቀ መላእክት ቅዱስ ገብርኤል በእሳት ጦር ይውጋ። የሚስጥር መተት። እሺ ቶሎ ቶሎ በል። ቅድስት ድንግል ማርያም በእሳት መቀነቷ አንቃ ትበቀል።
19 19 19 19።
ስሟ እሳት ይሁንብህ። ተናገር፣ አሁን ተናገር። ምን አርግ ተብለን የተላከው የሚስጥር መተቱ?
ሰረን ሰረን።
ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኩ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ ሊቀ መላእክት ቅዱስ ገብርኤል ይበቀል።
የመጣ ነው የመጣ ነው የመጣ ነው። አቤት ጉድ! እሷ እኮ እንዳታወጣት እንጀራ እናታቸው ነው።
እሺ።
እናቷን አግብቷት ውይ ውይ፣ አቤት ጉድ! እኛ እኮ ተቃጠልን እና ውይ ውይ ውይ፣ ኧረ እኛ አቤት
እናቷን?
አዎ አባትየው እናቷ ገና ትንሽ ነች፣ ሶስት ነው የወለደች። የመጀመሪያዋ አባትየው ሶስት ወልዳ በፊት ውይ ውይ፣ ከዛ ይችን የእናቷን ሲያገባ ምስቅልቅል አድርጋቸው ተብለን የተላክነው ከእንጀራ እናታቸውን የመጣ ነው። አሁን በቃ ወይ ፋቱ ወይ ይዙ ወይ ገንዘብ የለ ወይ ምን ይሰራሉ የለም። ኋላ እኮ ከበርቴ ናቸው፣ ግን በቃ ብልት ብልት ተፊት ተፊቷ ልቅም ልቅም ቁጭም የት አባታቸው አሁን ከእንጀራ እናታቸው ነው የመጣ ነው። አይ አይ ጤንጤ ላይ እሷ ደግሞ ጤንጤ አይ ጤንጤ ወይ ጠንቋ አንሄድማ ይላሉ እኮ ደግሞ።
እሺ። ከእንጀራ እናት።
አዎ አዎ፣ ጤንጤ ላይ እሷ ከእሷ ነው የመጣ ነው።
ምን አርግ ተብለን ህይወታቸው ምስቅልቅል አርግ።
አዎ ምስቅልቅላቸውን ውጥት በቃ አይስማሙም ብታይ አንድ ሰዓት ፍቅር፣ 2 ሰዓት ውይ ውይ ምን አለፋ 24 ሰዓት ሙሉ ጭቅጭቅ ነው። ሰላም የለም ሰላም። ይችም እንደው አእምሮ ጭንቀት ያታ ብን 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 አረብ ሀገር ሄደ በቃ ጭንቅ በእነሱ ነው። አረብ ሀገር ሄደ እነሱን ስትሰማ በቃ ጭንንንንንንንንንንንቅ በቃ የምናረጋት አእምሮ መተትም አለን። ከዛ አረብ ሀገር ሰደን 12 ቤት ገባይ በአመሙ ውስጥ 12 ቤት ስናስገባ ስናዘ እቃ ደግሞ እንዴት
በአንድ አመት ነው።
በአንድ አመት 12 ቤት። አሁን ደህና 10 ወሯ እየሰራኝ ነው። ግን እዚህ እቃ እየጨረሰ ሰዎቹ መልካም ሆነ ነው እቃ ጨረስ በቃ።
ቆይ በአንድ አመት 12 ቤት እንድትቀይር ያደረከው ማን ነው? አብራን ከርታለ እንዴ?
አብራን ከርት የለንም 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 የለንም።
ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከለነ ተዋኔ በጽድቅ ሊቀ መላእክት ቅዱስ ገብርኤል ይበቀል። ቅዱስ ገብርኤል በእሳት ሰይፍ ይቆራርጥ፣ በእሳት ጦር ይውጋ። አብራን ከርት
አንተ ሰው ግን ምን አይነት ነህ?
አብራን ከርት። እሺ በምንድን ነው የተደገምከው?
አይ አብራን ከርትማ የአንድ ሰው ነው እኮ ሶስት መተት የሚያስደግመው። አንድ እሷ ታውቀዋለህ። ግን አሁን ልጠይቅህ መጣሁ ምን እንደሆነ ታውቃለህ? አይ ወይ ወይ፣ ኧረ ደግሞ ምን አገባኝ እሷ ስጠይቅህ እባክህ ሰረን አሁን ወይ ወይ።
እሺ ምንድን ነው ተናገር፣ በስላሴ ስም ተናገር።
ጠይቄ መጣችሁማ አንድ አረኛ እንደው ውይ
ተናገር፣ ቶሎ በል፣ ሰዓት አታባክን። ተናገር።
በቃ አንድ ምስጢር እናወጣ እናልቃቃል። አለ አለ አለ። አሁን ደግሞ የተደበቀ አለ። ሌላው ምስጢር ሳትንገር የአየር አጋንንት አለ። ሆዷን ቅብድድ እናደርግና ጸሎት ታደርግ ማለት ሆዷን ቅብድድ ከዛ እንደው በቃ በማህፀኗ ነው የምናስፈሳ። ከዛ ወይኔ ቸሩ መድኃኒዓለም እንደዚህ ማርኩስ ሆኛ አልጸልይም ትልና እንድትሆን ነበር እኮ ደግሞ ማለት ነው። ቆርፋ የላትም። ሀማም ገብታ ሀማም ስዕል አድኖ ምናምን አለ። ያንን እያየ እንዳንቃጠል ሀማም እንዶላት አይደል ሀማም ከዛ ሀማም ጥብጥብ ሽንት ቤት ማለት ነው። አንተ አታውቀውም ፋራ። ከዛ ከዛ ምን እንደምናደርግ ታውቃለህ?
ሀማም ትናንት 1000 ስግደት። እኛ እኮ ግን ሀማሙ እርኩስ ነው። ሴትዮዋ ራሱ ምን ትሰሪያለሽ? አንድ ሰዓት ሙሉ አረቧ ማለት ነው። አንድ ሰዓት ሙሉ ሀማም ምን ትሰሪያለሽ? ሽንት ቤት ጅና አለ ይመታሻል ብለን አስፈራራ። ወይኔ ቸሩ መድኃኒዓለም በቃ ደግሞ እዚህም እንዳልጸልይ እንደዚህ ከሆነ ወይኔ ምን ይሻለኛል ብላ በቃ አለቀሰች። ከዛ ሴትዮዋ ትኝት ትትላት ሽንት ቤት ትገባና 1000 ስግደት አርጋኖ መዝሙረ ዳዊት ውይ 3 ሰዓት ነው የምተኘው። 4 ሰዓት ሙሉ ትሰግዳለች፣ ትጸልያለች። ውይ ትሆን እባክህ ትሆን እባክህ ትሆን እባክህ ትሆን እባክህ ተዋረድን ተዋረድን
ቶሎ በላው። ስለዚህ ይሄንን ሆዴ ለምን ይነፋል ብላ ለመጠየቅ ነው።
አዎ ይሄማ ደግሞ ብዙ ነው እባክህ እኛ እያስጠፋንባት።
እሺ ተናገሩ ተናገሩ። አሁን ለመጠየቅ ያሰበችውን በሙሉ ተናገሩ። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ሙብቅ ቀደስኮ መስዋዕቶ ለመልከ ጼዴቅ ከመ ትባርከነ በመስቀል ከዘወርቅ ገብርኤል ማእከለነ ተዋኔ በጽድቅ ሊቀ መላእክት ቅዱስ ገብርኤል ይበቀል። ያስጠፋውን በሙሉ ቶሎ ተናገር። ሰዓት ሳታባክን ቶሎ ቶሎ ተናገር።
ይኸው እሷ ጥያቄዋ የመስተፋቅር ያደረግባት ሰውዬ አይ መንፈሱ አይጋለጥም። እኛ ግን በቃ ቤትም ስታጸዳ ሆነ እቃም ስታጥብ ሆነ በአእምሮ እናመላልስባታለን። በአእምሮ
የእሱን መልክና ቁመና ነው።
የእሱን ቁመና እሱ ቢወዳትም በቃ እሱ የኔ ነይ ዘንጬ ዘንጬ እሱ ግዳ ነው ያለው አሁን አረብ ሀገር ዘንጬ ዘንጬ በኋላ የትም አትሄድም አስሬያታለሁ ብሎ እሱ አያውቅም እንደዚህ ወደ መንፈስ መመላለሷ። ከዛ በቃ የኔ ነው የትም አትሄድ ብሎ እባክህ ሌላ ሴት ጋር ይማግጣል። እና ከዛ እሱ አይወደኝም እኔም ከሱ ስለ መንፈስ እንኳን አያውቅም። እኔ እነሱ ቤት አልገባም ደግሞ እነኚህ ደብተራዎች ምናምን ትላለች። እና ከዛ እሱን እያመጣንባት ቆይ ይሄ ሰው ወልደ አማኑኤል እንዲህ ብዬ ጠይቀው ይሄ ሰው በአእምሮ ይመላለሳል እሱ ነው ወይ በቃ እድሌንም ደግሞ ወደዋለሁኝ ጓደኞች አብረው ሙሉ ደግሞ ለዚህ ለጨበረር ጎፈሪያም ነውና ደግሞ ለዚህ ጨበረር ምናምን ይሏታል። እሷ በቃ እሱን ሲለኩባት ጥልት ጥልት ጥላቷ እንደሆነ እያወቀ በቃ እኛ አለን አይደለ። ከዛ በቃ እሷ ጠላት አጠለውም በቃ አሁንም ትንሽ ትንሽ አለ። አሁን ደግሞ ወደዚህ ተገበ ወዲህ ምን እንደው ሀሳብ የሆነባት ታውቃለህ? ወደዚህ መንፈስ ተገበ ወዲህ ከተሸኘን ወዲህ ልጁን አመጣ ነው ሞኩልሽ፣ ተገለበጥኩልሽ፣ ሊያዝ ኧረ እባክህ እያለኝ በቃ እንደገና ደግሞ እኛ ላክ ነው አየህ አየህ ላክ ነው እንደገና ልቧን ለመስረቅ ደግሞ አሁን ብቸኛ ነኝ፣ ምንም የለም በቃ ከፈጣሪ በቀር። ፈጣሪ አንተ እያለህ ማንንም አልፈራም ማንንም አልፈልግም ትላለች። ውይ እሷ እኮ
ስለዚህ ታመጡትና እንደገና ታስለምኑታላችሁ።
አዎ እንደገና እናሰማ። እሷ ደግሞ እንዲህ እሱ ቆይ ተሸኝቷል፣ እሱ ቢሆን እሷ ለምንድን ታውቃለህ? ተሸኝቷል እሱ ከዛ ስለተሸኘ ለምን ይመጣል? ይሄ ነገር ውሸት ነው ብላ እንድታምንልን ነበር። አታምን። ወይ ትዕግስቷ፣ ወይ ትዕግስቷ፣
ተሸኝታችሁ ነበር፣ እንደገና ታደሳችሁ።
ወይ ትዕግስቷ፣ ወይ ትዕግስቷ፣ እማንችላት የለም።
ቆይ ተሸኝታችሁ ነበር፣ እንደገና ታደሳችሁ ነው።
አዎ ምን ስራ አለው አባቱ? መሬቱን እኮ 3 ጊዜ ነው የሚዳብ። በአባቷም አለን በሞፈር ቀንበር የተደገመ ይለፋል የለም ይለፋል አህዮችን ግድ አዎ አውስኝ ይሉታል።
በሞፈር ቀንበር
ከዛ አባት በነገራችን ላይ የዋህ ናቸው። የዋህ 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 ለሰው መልካም የሚያደርጉት ለፈጣሪ ቢያደርጉት ጥሩ ነበር። ግን ሰው መልካም ስትልለት አንተ እኛ ለናደር ቅጭው ቅጭው የምናደርግ ከዛ ሰውየው መልካም ነው። ሞፈር ቀንበር ሲሉት በቃ ደግሞ በምን ቀን እንደሆነ በሰንበት ቀን እሁድ እሁድ ሞፈር ቀንበር ይሉታል። ስጥት ያደርጋቸዋል። ከዛ እናስደግምና እናመጣለን። ከዛ በማግስቱ በሬው ጧ፣ አህዮቹ ጧ፣ ፍየሎቹ ጧ የታባታቸው እባክህ ሸኘን፣ እኛ ሸቀለናል እኮ ይበቃናል።
እሺ ሌላ የምጠይቀው ጥያቄ የለም? ይሄ ብቻ ነው የምጠይቀው?
እባክህ ነበር ሰዓት የላችሁም። ትወን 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 ሰረን ሰረን
ለእኛ አዝንነዋ ለሰዓቱ።
አዎ ዳውድ።
ሌላስ? ቶሎ ተናገር፣
ደግሞ ትናንትና 19ኙን ተማጸነችው።
ቶሎ ተናገር።
እንዴት እያለ መሰለ እናቷ በቃ ትፈርድ ለሰው አትፈርድም፣ ያው ለራሷ ነው። ልጅቱን ለራሱ በባህር ልትመጣ በአየር ልትመጣ ትጥል፣ እኛ የመንፈሶቹ ዘበኛ ጫት ምናምን እናስቅማታለን። በቃ ስለ ሃይማኖቷ ምንም ይቺ ትሻላለች። ኧረ ተይ እናቴ ስትላ በቃ እናቷም ትጠላታለች፣ ወንድሞቿ በቃ አሁን ብቸኛ ነኝ እያለች ታለቅሳለች። እናቷም ጥልት በቃ በቃ የእሷ mission አለን እናስፈርዳታለን። አባቷም ላይ በቃ የሆነ ኑግ አቦረንትቻለን ማተት ያለን ምናምን ኑግ ተጎደለ እኛ ነን የምንሰራ። ጥርሷን እስምም ውስጠ ሽፋክንም ደግሞ እሱ ነው የምንለምነን። ከዛ ታረቀ ትልና ማለት ነው ጫቱን ሲጋራው ምኑን
እናቷ አሁንም አሁንም ትፈርዳለች ማለት ነው እናቷ።
አሁን ለራሳቸው ትፈርዳለች። ጫት ይዝኛ ጅሬ ብድግ እንላለች። ልጅቱን ለራሱ ሳኡዲ ያመጣናት እሷ እየፈረደ ነው። በአየር ነበር ያው በአየር አይሆንም አልና በባህር አመጣናት። ይኸው ደህና ገባይ። አሁንም
እሺ ሰራዊታችሁ ሰብስቡ፣ ቶሎ ቶሎ ሰብስቡ። አሁን ሰራዊታችሁን ቶሎ ሰብስብ።
ትላለች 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 ትላለች። አሁን
ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኩ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ። ሊቀ መላእክት ቅዱስ ገብርኤል ይበቀላችሁ። ጣቋር አዳልሙቲ ወሰንጋላ የመተት መናፍስቶች የአእምሮ የሰላቢ የእድል መተት ጠብቅ ተብለ የተላከ የዘበኛ መንፈስ መስተፋቅር ቶሎ ውጡ፣ ተሰብሰቡ ሰራዊታችሁን። የአየር አጋንንት ከሆዱ አውጣ፣ ከሆዱ አውጣ። የአየር አጋንንት
ውይ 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 ፈተነችን ፈተነችን፣ አቃጠለችን አቃጠለችን።
ቶሎ ውጡ። አሁን
ውይ እባክህ ሰርተናል፣ በቃ ሸኘን። እሺ ወተና ወተና ወተና። እሺ ሰረን ሰረን ሰረን
ሰራዊታችሁን ሰብስቡ፣ ሰራዊታችሁን ሰብስቡ ግንባር ላይ። እሺ በአባቷ በሞፈርና በቀንበር የተደገምክ መተት ቶሎ ውጡ።
እኛ እንታደስ የለም ቸገረን።
ሰራዊታችሁ ሰብስቡ፣
አለ አለ።
ቶሎ ሰብስቡ።
አይ ሰባት አመሙ ባዷቸውን እስቅርት አባታቸው እባክህ እሰረን እኛ ሸቀለናል።
ሰራዊታችሁ ሰብስቡ ከአባቷ ከእሷም ቶሎ ቶሎ ሙሉ ለሙሉ ውጡ በስላሴ ስም።
አይ
ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ። ሊቀ መላእክት ቅዱስ ገብርኤል በእሳት ሰይፍ እየቆራረጠ ይበቀል። ተሰብሰቡ ግንባር ላይ ተሰብሰቡ። በአብ በወልድ በመንፈስ ቅዱስ ስም ቶሎ በል አሁን ሰዓት የለም። ቶሎ በል። በአብ በወልድ በመንፈስ ቅዱስ ስም።
አይ ሜሪ ጌታ፣ አይ መሪ ጌታ፣ አይ መሪ ጌታ ሰራህን ዛሬ አቃጠልከን አቃጠልከን።
ቶሎ በል አንተ። በአብ በወልድ በመንፈስ ቅዱስ ስም።
በአብ በወልድ በመንፈስ ቅዱስ ስም።
በኃያሉ በመድኃኔዓለም ስም።
በኃያሉ በመድኃኔዓለም ስም።
በቅድስት ድንግል ማርያም ስም።
እየዘከረው ነው አሁን አፈር ትባል። በ21ዷ ስም፣ በ21ዷ ስም።
በቅድስት ድንግል ማርያም ስም ቅድስት ድንግል ማርያም ታቃጥልህ። ቶሎ በል።
ወይ ስዕል አድኖትን ፊት ለፊት
ሊቀ በቅድስት ድንግል ማርያም ስም ቶሎ በል አንተ ሰዓት አታባክን።
በቅድስት ድንግል ማርያም ስም።
በሊቀ መልአክ በቅዱስ ሚካኤል ስም።
ሊቀ መልአክ በቅዱስ ሚካኤል ስም እንዳለፈልፍ ተብለን። አዎ ሰረን ሰረን ሰረን።
በሊቀ መልአክ በቅዱስ ገብርኤል ስም።
በሊቀ መልአክ እየየን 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 የሳጥናኤልም እኮ አለን እናዘፍናታለን። እሺ
ሳጥናኤል ሉሲፈር ሳጥናኤል ቶሎ ውጡ እናንተ ሁላችሁ።
አዎ በፊት እናስጨፍራን ነበር። እባክህ እሺ እሺ።
ቶሎ ውጡ። በሊቀ መልአክ በቅዱስ ሚካኤል ስም።
በሊቀ መልአክ እየየ በቅዱስ ገብርኤል ስም። አቤትኛ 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 አቤትኛ።
በሊቀ መልአክ በቅዱስ ሚካኤል ስም ቶሎ በል። ኦ ሚካኤል ኦ ሚካኤል ኦ መተንብል ካህነ አርያም ትሰመይ ጊዜ ሱራፌል ዘምርኡሳን ርኡስ ወዘምልዑላን ልዑል ጊዜ ጸዋኩ ካቅረበኒ በምሕረቱ ሳል ሳለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። ሊቀ መልአክ ቅዱስ ሚካኤል ይበቀል። በሊቀ መልአክ በቅዱስ ሚካኤል ስም።
በሊቀ መልአክ በቅዱስ ሚካኤል ስም። ውይ ውይ ውይ።
በሊቀ መልአክ በቅዱስ ገብርኤል ስም።
ወይ መሪጌታ ወይ መሪጌታ ወይ መሪጌታ አቃጠልከን ያቃጥልህ። አንተ እኮ ነህ የማይሆን ሰው ላይ እየላክ በሊቀ መልአኩ አይ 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 ምን አልከን ምን አልከን ምን አልከን?
በሊቀ መልአክ በቅዱስ ገብርኤል ስም።
አንተ ደግሞ እሱ አታውቅም። ውይ ውይ በሊቀ መልአኩ
በቅዱስ ገብርኤል ስም ቶሎ በል። በሊቀ መልአክ በቅዱስ ገብርኤል ስም።
በሊቀ መልአክ በቅዱስ ገብርኤል ስም።
በሊቀ መልአክ በቅዱስ ሩፋኤል ስም ቶሎ በል።
በቅዱስ ሩፋኤል ስም።
ሁላችንም ከነሰራዊታችን
ሁላችንም ከነሰራዊታችን
የዘጋነውን እድል ሙሉ ለሙሉ ከፍተን የእሷንም የቤተሰቦቿንም
እድል አንከፍትም፣ እድል አንከፍትም፣ እድል።
ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኩ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ።
ሊቀ መላእክት ቅዱስ ገብርኤል በእሳት ጦር ይውጋችሁ። የዘጋነውን እድል የእሷንም የቤተሰቧንም እድል ሙሉ ለሙሉ ከፍተን
የዘጋነውን እድል ሙሉ ለሙሉ ከፍተን
እስከምንሸኝ ድረስ ምንም ስራ ላንሰራ ቶሎ በል። እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ ላንሰራ
ሰራዊታችንን ሙሉ ለሙሉ ሰብስበን
ሰራዊታችንን ሙሉ ለሙሉ ሰብስበን
በሽታችንን ሙሉ ለሙሉ አንስተን
እና እናነሳለን እንጂ ሌላ ምን አማራጭ አለን? በሽታችንን ሙሉ ለሙሉ አንስተን
እስከምንሸኝ ድረስ ግንባር ላይ በትምህርተ መስቀል ታስረን ተገዝተናል።
እስከምንሸኝ ድረስ ወይ በትምህርተ መስቀል ግንባር ላይ ወጥተን ታስረናል።
አጋዕዝተ ዓለም ሥላሴ እስራታችን ያጽኑብን።
ቅድስት ሥላሴ ስርዓታችንን ያጽኑብን።
ቅድስት ድንግል ማርያም በእሳት መቀነቷ አንቃ እስራታችን ታጥብቅብን።
21ዷ ወላዲተ
ቅድስት ድንግል ማርያም በል።
ቅድስት ድንግል ማርያም ስርዓታችንን ታጽናብን።
በእሳት መቀነት አንቃ ስርዓታችን ታጥብቅብን።
በወርቅ ማዕነት አንቃ እሳት መቀነታችንን በወርቅ ማዕነት አንቃ በቃ ሲኦል ተጨምረን
እስራታችን ታጥብቅብን።
ስርዓታችንን ታጥብቅብን።
ሊቀ መላእክት ቅዱስ ሚካኤል፣ ቅዱስ ገብርኤል በእሳት ሰይፍ ይቆራርጡን።
እባክሽ ሸኘን፣ እኛ ተቀምጠንም መቃጠል ነው።
ቅዱስ ሚካኤል፣ ቅዱስ ገብርኤል በእሳት ሰይፍ ይቆራርጡን። ቶሎ በል ሰዓት አታባክን።
ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ገብርኤል በእሳት ሰይፋቸው ይቆራርጡን።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
መልሱ፣ ልብ ልብ መልሱ፣ በስላሴ ስም እስከምትጠሩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቴ ሊቀ መላእክት ቅዱስ ገብርኤል።
እሺ እህት አለምዬ
ወይ ወንድም አለ።
ይሰማል ድምፅሽን?
አዎ ይሰማል።
አንደኛ ሆድሽን ይነፋሽ ነበር አይደል? ሆድሽን የሚነፋው የአየር አጋንንት ነው። የአየር አጋንንት ነበረ። በጸሎት ሰዓት ሆድሽን የሚነፋው እሱ ነው። ያኔ በሆድሽን በሚነፋሽ ሰዓት ምንድነው ማድረግ ያለብሽ? መቁጠሪያሽን አንስተሽ ቅዱስ ገብርኤል ሆዴን የሚነፋኝ መንፈስ ስራውን አስቆምልኝ ብለሽ እየቀጠቀጥሽ መንፈሱን ስራን አቁም፣ ግንባር ላይ ውጣና ታሰር እያሉ መቀጥቀጥ ነው። የአየር አጋንንት ነው። እግዚአብሔር ይመስገን ታስሯል። ሌላው ደግሞ ያ እንትን ከዚህ በፊት ጓደኛ ይዘሽ ነበር አይደለም? እና ያ ሰው በህሊናሽ ይመላለሳል። እና
እና እንዲሁ በአካል ሁልጊዜ አየዋለሁ። ጥያቄ ይሆንብኛል ለእኔ ለራሱ።
እሱ መስተፋቅር ነው። መስተፋቅር የተደገመበት ሰው ልክ እንደዚህ ነው የሚያደርገው። ሰዎች ያለ ውዴታቸው ያንን ሰው መስተፋቅር ያሰራባቸውን ሰው ልባቸውና ህሊናቸው ውስጥ ገብቶ መልኩን፣ ቁመናውን፣ ተክለ ሰውነቱን፣ ድምፁን፣ አነጋገሩን ሁሉ ይስልባቸዋል በህሊናቸው ማለት ነው። ነጋ ጠባ እሱን ያሳስባቸዋል። ሲተኙም ሲበሉም መንገድ ሲሄዱም እሱን ያሳስባቸዋል። ይሄ መስተፋቅሩ ነው። እና ደግሞ እየታደሰ ሲሸኝ እየታደሰ ስለሆነ ነው። በተለይ በእሱ አባት በኩል እድልሽንም ወስደው ነበረ። ግልጽ ነው አይደል? እድልሽንም ወስዶ ነበር የእሱ አባት የአንቺን እድል አንብቦ ማለት ነው። እና በዛ አማካኝነት በማስቲካም የገባ አለ። በማስቲካ ያኔ በልጅነትሽ እንትን ሰጥቶሻል መሰለኝ ይሄ ጓደኛሽ ማለት ነው። ማስቲካ በዛ በኩል የተደገመ መተት ማለት ነው። አባቱ ኪስ ውስጥ ጨምሮ በዛ አማካኝነት መተቷ ወደ አንቺ መጥቶ ነበረ። ወደ ስደትም የመጣሽበት ትልቁ ዓላማ አንቺ እየሰራሽ የአንቺን እድል እዛ ለመጠቀም ነው። አረብ ሀገር ሆነሽ በአንቺ እድል ለመጠቀም ነው። ዞሮ ዞሮ ዋናው እሱ ነው ዓላማው ማለት ነው። እና ያ ነው። ሌላው ደግሞ እናትሽም የላከችው ዘበኛ መንፈስ አለ፣ ጣብቅ ብሎ ጣቋርም አለ። እነኚህ መናፍስቶች ናቸው ፈተናቸውን የሚያመጡት።
አንቺ በተክሊል ማግባት እንደምትፈልጊ ስለሚያውቅ በተክሊል እንዳታገቢ ደግሞ አጋንንቱ ለማስደፈር እንደዚሁም ደግሞ ድንግልናሽን እንድታጪ ጥረት ያደርጋል። እና ዞሮ ዞሮ አሁንም በግለ ወሲብ ኃጢአት አስገብቶሻል። ግን ዞሮ ዞሮ አሁንም ሱባኤ ግቢና መብርሃንን ጠይቂያት በዚህ ጉዳይ ላይ እሺ። መብርሃንን ጠይቂያት ሱባኤ ግቢና።
እሺ ወንድሜ፣ ያኔ አልችልም እችላለሁ። በነገራችን ላይ ሱባኤም ጠይቃለሁ እንደ እግዚአብሔር ፈቃድ።
አባቶቻችን እንደሚያስተምሩን ከሆነ ግለ ወሲብ ኃጢአት የሚፈጽም ሰው በተክሊል ማግባት አይችልም ነው። በተክሊል ማግባት አይችልም ብለው ነው የሚያስተምሩ። በመጽሐፍ ላይ የተጻፈ ደረጃ አለ፣ እኔ አላየውም፣ እንደኔ ማለት ነው። ግን እንደ ቤተክርስቲያን ስርዓት ከዝሙት ስለሚቆጠር አይቻልም ብለው አባቶቻችን ያስተምራሉ። ከዛ አንጻርም ነው ሱባኤ ግቢ እመብርሃንን ጠይቂያት ያልኩሽ።
እሺ ወንድሜ፣ አመሰግናለሁ።
ግልጽ ነው አይደል?
አዎ።
መልካም።
ጸጋውን ያብዛልህ ወንድሜ።
ከዝሙት አንጻር ዝሙት ስለሆነ ነው፣ ከራስ ጋር ወሲብ ማድረግ ስለሆነ ግለ ወሲብ ከዛ አንጻር ነው ተክሊል አይፈቀድም የሚባለው።
እኔ ማርያምን ማለት እኔ አውቄ ሳይሆን የምፈጽመው በኋላ ልቤ ምናምን ሲመልስልኝ ወይኔ ቸሩ መድኃኒዓለም ምን እያደረኩ ነበር ምናምን ብዬ ራሴ ጠይቅና በኋላ እሱ ራሱ እኔን ምን አይነት ሰው ነሽ ምናምን እያለ በቃ በህሊኔ ሲነግረኝ በጣም አለቅሳለሁ። ያኔ እኔ እንጃ ብቻ አላውቅም።
ይሄ አጋንንቱ ሴራና ተንኮል ነው ታለምዬ። በተለይ አጋንንት እንደዚህ አይነት መንገድ ይፈታተናል። እኛ በተክሊል ወይም ደግሞ በሌላ በእንደዚህ አይነት መንገድ ስርዓታችን ጠብቀን ለመጓዝ ስንፈልግ ዝሙት መንፈስ ከሩቅ ሆኖ ይመለከተናል። የዝሙት መንፈሱ ይነሳል፣ አይነ ጥላው ይነሳል፣ ሌሎችም መናፍስቶች እንደዚሁም ደግሞ ሰው የሚልክብን መንፈስ አለ። አንዳንዱማ እኔ ካልሆንኩኝ ለራሷም እንዳትሆን ብሎ የምቀኛ መንፈስ ይልካል። አንዷን ልክ እንደዚህ አድርጓታል። ለእኔ ካልሆነች ለማንም አትሆን ብሎ የዝሙት መንፈስ ልኮባታል። በእንደዚህ አይነት መንገድም ሲያሰቃይ ነበር እና ይሄ ሁሉ የአጋንንት ሴራና ተንኮል ነው እህት አለምዬ። አይነ ጥላውም ደግሞ በተለይ ማህፀን ላይ ከተቀመጠ ግለ ወሲብ ያስፈጽማል። አይነ ጥላ እንደዚሁም ደግሞ የዝሙት መንፈስ እንደዚሁም ደግሞ ውስጥ ያደፈጡ የዛር መናፍስት መጀመሪያ አንቺ ህልምሽን ይመለከታል። ከዛ በኋላ በተለይ አይነ ጥላ ህልማችን ካየ እኔ ይሄ ነገር ነው ማድረግ የምፈልገው ስንል እሱ ያቅዳል። እሱ ደግሞ ከዛ ሰዓት ጀምሮ ያንን ነገር ለማፍረስ ይታገላል። ግልጽ ነው አይደል? ያንን ነገር ለማፍረስ ይታገላል። እና ይሄ የአጋንንቱ ሴራና ተንኮል ነው። መጀመሪያ እቅዳችን ያያል። ለምሳሌ ከዚህ በፊት ደረጃ ስትወጪ ነበር አይደል? የደረጃ ተማሪ ነበር ከአንደኛ እስከ አምስተኛ ክፍል።
አዎ ወንድሜ።
ስለዚህ አጋንንቱ ደግሞ ይህንን ይመለከታል። በተለይ ሰዎች ሲያጨበጭቡልን የእኛን ደስታ ሲመለከቱ አጋንንቱ ደግሞ በምቀኝነት ይመለከታል። ከዛ በኋላ ወይ መተት ሰዎች እንዲመትቱብን ያነሳሳል። በዛ አማካኝነት ምን ያደርጋል ማለት ነው? ያስመትትብንና ያንን ነገር ያጨናግፍብናል ማለት ነው። የአእምሮ መተትም ስላለ ነው ከደረጃ ወርደሽ ትምህርት ሁሉ እንዳይገባሽ ያደረገው። ትምህርትም ስትከታተይ አእምሮሽ ላይ እንዳይቀመጥ የሚያደርገውም የአእምሮ መተት ስላለ ነው። ተረዳሽ አይደል? እና የአጋንንቱ ሴራና ተንኮል ነው። ስለዚህ በተክሊል ማግባቱ ጉዳይ እንደ ቤተክርስቲያን አስተምሮ አይቻልም ነው፣ አይቻልም ብለው ነው፣ አይቻልም የሚል ትምህርት ነው። ለምን ከተባለ ራሱን የቻለ ዝሙት ነው። ግን አንቺ ምንድነው ማድረግ ያለብሽ? ንስሐ አባትሽን አማክሪ። ሁለተኛ ደግሞ ሱባኤ ግቢ፣ እመብርሃንን ጠይቂያት። ከዛ በምክረ ንስሐ በንስሐ አባትሽ ምክር መንገድ ተጓዥ። ግልጽ ነው አይደል? ይሰማል? እታለም የቅዱስ ገብርኤል ልጅ ሰምተሽኛል? ማይክሽ ዝግ ነው።
ይሰማል። አመሰግናለሁ። ጸጋውን ያብዛልኝ።
መልካም እሺ፣ ሰዓታችን ጨረስን መሰለኝ አይደል? 3 ደቂቃ ነው። እቺ ደቂቃ ምናልባት ጀምሮ ለመጨረስ ካልሆነ በቀር ላለመፈጸም ካልሆነ በቀር አትበቃም። ተራ ቁጥር 5 ማን ነው? ተራ ቁጥር 6 ነው 5?
ነች እሷ፣ 6 ነው የሚቀጥለው።
እሺ ማሬ ወለተ እግዚ እስቲ ጀምሪና እንስማሽና እና ለሌላ ነገ ትቀጥያለሽ። ማሬ ወለተ እግዚ፣ ማሬ ወለተ እግዚ አለሽ እህት አለም? ከሌለሽ ወለተ ጻድቃን የድንግል ማርያም ልጅ፣ ወለተ ጻድቃን የድንግል ማርያም ልጅ።
ስጪ ብላ ነበር የሆነች ልጅ እና አልገባችም ማለት ነው።
እሺ ማሬ ወለተ እግዚእ አቤት፣ ቀጥይ ጥያቄሽን።
ገብቻለሁ ማሬ፣ ልቀጥል እኔ?
አዎ ቀጥይ እስቲ። ምን ነበረ ጥያቄሽ?
አመሰግናለሁ። ወንድሜ፣ የኔ ጥያቄ ሆዴን በጣም ይነፋኛል እና የበላሁት ምግብ አይስማማኝም፣ ያቅረኛል፣ ወደ ላይ ያስታውከኛል ማለት ነው። እና ደግሞ ማህፀኔን በጣም ያሳክከኛል በጣም።
ቆይ ይቅርታ ይቅርታ ታለምዬ፣ በማሬ ወለተ እግዚእ በኩል ነው የገባሽው አንቺ? እሷ ሰታሽ ነው?
አዎ እሷን ቀኝ። አዎ።
መልካም እሺ፣ መልካም እሺ። ነገ ከአንቺ ነው የምንጀምረው። ሰዓቱ ስለሌለ አሁን ስላበቃ በጥሪው ስለጨረስን
ለእሷ አይደለም
ጻድቃን ሊገባ።
ከአንቺ እንቀጥላለን ማለት ነው ነገ።
ለእሷ አይደለም የሰጠኋት እኔ።
እሺ ለማን ነው የሰጠሽው?
እኔ ወለተ ጻድቃን ነው የሚገባ።
ማሬ ወለተ እግዚእ ነበረ ግቢ ያልኩሽ። ማሬ ወለተ እግዚእ ያስገባሽን ሰው ንገሪኝ። ማንን ነው የመደብሽው?
እኔ ነበር ለእኔ ነበር የሰጠችኝ ወንድም አለም፣ ሴትዮዋ መታብኝ ነው።
መልካም እሺ፣ በቃ ነገ እንደ አዲስ እንጀምራለን። ነገ እንደ አዲስ እንጀምራለን። እህት ወንድሞች፣ ምዕመናን እህቶቼ ወንድሞቼ ጥንቃቄ እንድታደርጉ የምፈልገው ነገር ምንድን ነው? ሰው ከመደባችሁም በእናንተ ቦታ ቶሎ ብላችሁ አሳውቁ። ከሌለ ደግሞ የለም በሉ። እሺ፣ እንደዚህ አይነት በዚህ አይነት ሁኔታ ሰዓታችንን መግደል የለብንም እና እንደ አዲስ ነው የምንጀምረው። ነገ እንደ አዲስ ነው የምንጀምረው፣ የተጀመረ ጥያቄ ስለሌለ ማለት ነው። ለነበረን ጊዜ መድኃኔዓለም ኢየሱስ ክርስቶስ በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። በእውነት ለእህቶቻችን የደረሰ ኃያሉ መድኃኔዓለም ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም ለጸሎት እንነሳ። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረት ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈ የምትኖር የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተ መርሃ ግብራችን በሰላም አስጀምረ በሰላም ያስፈጸምከን ለዚህ ሰዓትም ያደረስከን ኃያሉ መድኃኔዓለም ኢየሱስ ክርስቶስ ሆይ እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ ፈተናም እንድትጠብቀን አቤቱ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ የተማማርነውን መንፈሳዊ ትምህርት በልቦናችን ጽላት ላይ እንድትጽፍልን በአእምሯችንም ላይ እንድትቀርጽልን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። እህት ወንድሞች፣ ከ7 ሰዓት እስከ 9 ሰዓት የሚቆየውን የጥያቄና መልስ የሰኞ መርሃ ግብራችን በዚሁ ተጠናቋል። አሁን የሚቀረን 10 ሰዓት ልክ 10 ሰዓት ላይ የስንክሳር ትምህርትና የደከመ መንፈስ የሚታሰርበትና የሚሸኝበት መርሃ ግብር ይቀረናል ማለት ነው። ሁላችንም 10 ሰዓት ላይ እንገናኝ። እስከዛው ድረስ መልካም ቆይታ።
ወንድማችን ቃለ
አሜን። እግዚአብሔር ይስጥልን።
ቃለ ያሰማልን።